እናቴን ስለደበኳት የእናቴ ቆርጠው ስለሚያሳዩብኝ እናቴ ትደነግጥብኛለች። ሁሉን ነገር ስለደበኳት እየቀረጹኝ ስለሆነ ነው የማላነሳው።
Okay፣ ይኸውልሽ እንዲህ አድርጊው። እሺ።
ለእኔ በውስጥ ትልኪልኛለሽ።
ነይ ቆይ፣ አይደለ ቪዲዮ ስለሰሩባት ብዙ ሰው እንትን ስላደረጉት ፊትሽን እንትን ክሪም አንጭና በክሪም ግማሽ ፊትሽን ሸፍኝና እሱን በሽተኛውን ብቻ ታሳይናለሽ። ወይም እንደሱ በእጅሽ
ችግር የለውም። እንደዚህ
አሁን እኮ እየተናገርሽም ያውቁሻል። ምንም ከችግርሽ ብቻ መወገድ ነው ያለበት።
ወይኔ በቃ በማዬ ሞት በቃሽ፣ የኔ እናት በቃሽ፣ አይዞሽ።
የኔ አሁን የሕክምና case መበላሸት ነው አሁን የሆነው።
በምን ምክንያት ነው እንደዚህ የሆንሽው?
ቆይ ከመጀመሪያው ጀምሮ ትንገረን እሺ። ጆከር mute አድርግላት እና እሷ ከመጀመሪያው ምን እንደገጠማት።
ምክንያቱም ከመጀመሪያው ትናገር። አይዞሽ።
ከመጀመሪያው ሞራ ነው ሸፍኗት የነበረው ትንሽዬ ካጠቁሯ ላይ ማለት ነው። ያችን ለማስነሳት ሞራይቱን ለማስነሳት ነው የነበረው ማለት ነው። ግን የሰሩኝ እንዳለ ውጥት አድርገው ነው እንትን ያሉት ማለት ነው። ብዩን አውጥተውታል።
አይንሽን ሙሉ ለሙሉ አወጡት። Oh my goodness።
ማለት ሙሉ በሙሉ አውጥተው ወደ ውጭ
አውጥተውታል ነው።
ነጯን ለማስነሳት ሂደሽ ነው።
ነጯን ላሳያችሁ ግልጽ እንዲሆንላችሁ ሳላለ
ሞራ ልታስገፍፍ እንዴ? እኔ ሀያት ያስገፍፋለች። ይኸውልህ ጆካ ሞራ ልታስገፍፍ ሆስፒታል ገብታ ሞራውን እንደ መግፈፍ ከላይ ሙሉ አይኗን አወጡት እንዴ!
ሳላለ በዚህ ግልጽ እንዲሆንላችሁ ላሳያችሁ።
እሺ።
ይችን ለማስነሳት ነው የገባሁት።
ቪዲዮ ጠፍቷል እኮ ማሬ።
ካሜራሽን ዘግተሽዋል።
Okay፣ እንደዚህ ነበር አይኗ። ይኸውልህ ከላይ ነጯን እሷን ለማስነሳት ሞራዋን ማለት ነው ለማስነሳት
ነጯን ለማስነሳት ከዛ ሙሉ ነው።
ወይኔ ወይኔ፣ ሞራውን ብቻ ለማስገፈፍ ገብታ ነው ሙሉ አይኗን የወሰዱት ያወጡት። ወይኔ የኔ እናት አይዞሽ አይዞሽ በእናትሽ። እና መክሰስ አይቻልም እንዴ? ተመለሺ ወደ ቪዲዮ እናቴ።
እና ወደ ቪዲዮ ተመለሽ።
መክሰስ አይቻልም እንዴ? አንቺ ኢቃማ የለሽም?
የለኝም።
Okay።
ተመልሰሽ ሕክምና አልሄድሽም ነበር ወዲያው?
ተመልሼ አሁንም ሕክምና ሲሄድ እንዳለቀ ነው የሚናገሩት። አልቋን እንደገና ሕክምና ከከፈል ከፈለግሽ ክፈይ ድጋሜ ነው ያሉት። የባለፈውን ካላስቀደልሻን አድርገናል ጨርሰናል ነው ያሉት። ምንም ተጠያቂነት ምናምን የላቸውም። ምክንያቱም በፓስፖርት ነው የገባሁት፣ የመከሰሱ እድል እንኳ የለም።
አይ ቆይ እንትን ማንም ሰው ሆስፒታል ሲገባ፣ ለምሳሌ እኔ ልወልድ ሆስፒታል ስገባ እዚህ ካታር እንትኑን ልወጋ ስል ፈርሜ ብንቀሳቀስ መርፌው ውስጤ ቢሰበር ከወገብ በታች paralyze እንደምሆን ምናምን አንብቤ ፈርሜ ነው የገባሁት።
በማንኛው እንትን ነው የምትከሰው? ህጋዊ ብትሆን ትከሳለች።
እኔ ክሰሽ አይደለም እያልኩ ያለሁትን ጆካዬ፣ ለማንበብ ፈልጌ ነው። የፈረመችው ነገር ካለ የግል ሆስፒታልም ቢሆን ነፍስህን አሳልፈህ ስትሰጣቸው ማደንዘዣ ስትወጋ ራስህን ትስታለህ። ከዛ በኋላ ኩላሊትክ ቢጠፋ የሆነ ነገር ቢጠፋ ዝም ብለህ ሳትፈራረም አትገባም። ስለዚህ እኔ እየፈረምሽው ነገር አለ፣ ወረቀት አለሽ?
ሁሉም ወረቀት አለ። ሁሉንም ወረቀት ይዣለሁ። ሁሉንም ወረቀት ይዣለሁ። ያንን ራሱ
አረብኛም ስለማነብ እኔ እንድትልኪልኝና ማንበብ ፈልጋለሁ የፈረምሽውን ወረቀት። አንዴ መሲ ላስገባትና ስልክ ቁጥርሽን በውስጥ ላኪላትና ዋትሳፕ ላይ ትልኪልኛለሽ።
አይዞሽ አይዞሽ።
እሺ አሁን ሁለተኛ step ሕክምና ከዚህ በኋላ የሚጠብቅሽ ሕክምና ምንድን ነው?
አሁን ላይ ይሄ ግማሽ ፊቴን ወደዚህ ስለሚያመኝ አይኔን እንዳለ በጣም ነው የሚስበኝ። እዛ ላይ ስቦኛንም ጎድጉዷንም ያኔ የመቋረጥ ቁስሉን የማድረቅ ሁኔታ እንኳ ቢፈጠር በሚል ነው፣ ወደ ሌላ ነገር እንዳይሄድብኝ ውስጡ ስለበለዘ። አሁን ብዙ ሐኪሞች አሉ እያሉ location እየላኩልኝ ነው አድራሻቸውን፣ እዛ ሂጂ እንዳትመለሽ እዛ፣ ምክንያቱም እዛ የእኛንና አረቦችን አቀባበል የተለየ ነው፣ እንትን የሚለው ልዩነት አለው።
በጣም ይገርማል። ማለት ሆስፒታሉ ሄደሽ አልጠየቅሻቸውም? አንቺ ሄደሽ መጀመሪያ እኔ የመጣሁት ሞራውን እንድትገፉልኝ ነበር። አሁን ግን ከ surgery ስነቃ ሙሉ አይኔ የለም እና ለምንድን ነው ከስምምነታችን ውጪ ያደረጋችሁት ብለሽ ሆስፒታሉን አልጠየቅሽም?
ጠይቄ ነበር። ዶክተሩ ተሳፍሯል ነው ያለኝ።
እንዲህ ዶክተሩ ተሳፍሯል፣ የሰው አይን ወስዶ ደፋር። እሺ አሁን ለእንትና ለመሲ ላስገባሁልሽ ልጅ ስልክ ቁጥርሽን ላኪላትና አሁን ለእኔ ወረቀቶቹን ትልኪልኛለሽ። ለሚቀጥለው ሕክምናም ስንት እንደሚያስፈልግሽ ማወቅ እፈልጋለሁ። የአቅማችንን እናደርጋለን። ምንም ችግር የለም። አይዞሽ። አሁን ላኪላት። ዛሬውኑ ነው guys የምንረዳ።
ቁጥሬ ከ profile ስር አለ።
Okay እሺ፣ ቁጥሯን ወስደሽ ዋትሳፕ ላይ ላኪልኝ። የኔን ቁጥር ግን ለማንም እንዳትሰጭ እሺ ማሬ።
ችግር የለም።
መሲ Profile ሏ ላይ ውሰጅና ዋትሳፕ ላይ ላኪልኝ።
እሺ ሀቡዬ። እሺ ውዴ፣ አሁን ጽፌላት ነበረ ቅድም አንቺ እያወራሽ በውስጥ ጽፌላት ነበረ እንድትመጣ ትላንትና አይቻት ነበረ። አሁን ወስዳለሁ።
አላየችውም ማለት ነው።
እሺ።
ደውለውልኝ ነው በቀጥታ የገባሁት። ውሃ ስልኩ ርቄ ነበር።
ምንድን ነው አዚዛ አዚዛ የምትሉት? Comment ላይ አልገባኝም። አዚዛ የምትባል ሌላ የታመመቻለች። ተደራረበ እኮ guys።
አናግሪያትና ሰዓት ይዘሽ share አድርጊልን ሀቢባ።
እሺ ጆካዬ ይመችክ brother።
አይዞሽ እናትሽ።
እሺ።
አየሽ፣ መልካም ጊዜ። እኔ ልተኛ ነው። Share አድርጊልኝ ሀቢባ።
እሺ ተኛ ጆካዬ፣ ስፈልግህ እነግርሃለሁ።
አይ።
ቴሌግራም ላይም እነግርሃለሁ ስፈልግህ። እንትን ማን ነው አዚዛ? ምንድን ነው? ሁላችሁም አዚዛ እያላችሁ የምትጽፉት ማናት አዚዛ?
አዚዛ እሷ የጅዳዋ።
ማናት? Special need ልጅ ያላት ምን ሆነች እሷ?
Case ኡን ስለምታውቅ ነው፣ እነሱ በእነሱ ስለሚያውቁ ያለውን ነገር።
እሺ ውዶች፣ እሺ case ኡን እንድታስረዳኝ ፈልጋችሁ። እሺ እሷንማ አውቃታለሁ፣ ችግር የለም።
ይገቡልኛል። ህጋዊ ስላልሆንኩኝ እነሱ ራሱ አይገቡም።
ስለዚህ ሳውዲ ምድር ላይ ህገወጥ ሰው ኩላሊቱን ቢወሰድ፣ አይኑን ቢወሰድ፣ ምኑን ቢወሰድ የመጠየቅ መብት የለውም ማለት ነው።
ምንም አይነት ያኔ ሙተሽ ካልሆነ አስከሬን ለማውጣት ካልሆነ በቀር ሌላ ነገር የለውም።
ወይኔ ጉዴ! የማይሄድ በጣም ያሳዝናል።
ችግሩ እነሱንም ስለሚያስጠይቃቸው በእኛ እግዚአብሔርን አምነን ብቻ ነው የምንገባው።
Sorry፣ በጣም ያሳዝናል በእውነት። አሁን ዋትሳፕ ላይ እኔ ሀቢባ ነኝ ስልሽ ላኪልኝ እንትንሽን የሕክምና ማስረጃሽን።
ከልብ አመሰግናለሁ። አባዬ የልጆች እናት ያደርግሽ።
መስዬ ቆየሽብኝ እኮ ቁጥሯን ከ profile ሏ ላይ ይኸው እየጻፈች ነው። ወይኔ ጉድ!
ሚጣ።
ህይወት ከንቱ ነው በእውነት። አይን ከአይን በላይ ምን አለ በእናታችሁ። ያሳዝናል በጣም። ዛሬ ታይተን ነገ የምንጠፋ አቡ ከባድ። ለዚህ ነው ህጋዊ ሁኑ በእናታችሁ። አካላችሁ ቢጎል ጤናችሁ የሆነ ነገር ቢሆን መጠየቅ እንድትችሉ፣ ሆስፒታል ገብታችሁ የሆነ ነገራችሁን ቢወስዱባችሁ መጠየቅ እንድትችሉ at least ህጋዊ ሁኑ እህቶች ይባካችሁ። ይኸው እንግዲህ አይኗን ሙሉ ለሙሉ አውጥተው ወስደውባት እንኳን መክሰስ አትችልም ህገወጥ ስለሆነች። ምሁራ ልትገፈፍ ገብታ ሙሉ አይኗን አውጥተው ወሰዱት። ግን አይንሽ ይሰራ ነበር፣ ያይ ነበር የኔ እህት?
ትንሽ ትንሽ ያይ ነበር ፊት። በኋላ ላይ ግን እንትን እየዘጋኝ መጣ።
Okay እኮ ግን ሞራው ቢገፈፍ ያያል ብለውሽ ነበረ?
ሊያይም ላያይም ይችላል ነው ያሉኝ መጀመሪያ። ግን ለአሁን ያለው ግን እንደሚነሳና እንደሚስተካከል እንደዚህኛው ነው የነገሩኝ። ምክንያቱም ከፊት የነበረው
የሳውዲ ኮድ 965 ነው። 96 ስንት ነው የሳውዲ ኮድ?
994 ነው መሰለኝ።
አይደለም፣ 994ማ ካታር ነው guys። 966 ነው። Okay፣ መሲ አንድ ስድስት ብቻ አድርጋ ስለላከችልኝ እምቢ አለኝ። ቆይ አንድ ስድስት ልጨምርበት። ሲደመር 966 ነበር ማድረግ የነበረብሽ መሲ። ሁለት ጊዜ ነው ስድስት የሚገባው ሳውዲ። 966 ነው አይደል ውዶቼ? ዘጠኝ ሁለት ጊዜ +966። Okay አደረኩኝ። +966 ከዛ +966 ከዛ 53። Okay ዜሮን አጠፋታለሁ ኮድ ሲጨምር። መሲ ሁለት ቁጥር ነው ያደረገች። 966 ማድረግ ሲገባሽ ሁለት ቁጥር ምንድን ናት? የት ሀገር ኮድ ናት? አላረኩትም። እኔ ደግሞ ዋትሳፕ የለሽም እንዴ ማሬ?
አለ።
ለምን አልወጣልኝም? ዋትሳፕ +966 ብዬ ሁለት መጥፋት አለባት። ሀቢባ ነኝ። ይኸው voice ልኬልሻለሁ። ሀቢባ ነኝ ብዬ የሕክምና ማስረጃዎች ላኪልኝ።
ወርዶልኛል።
መጣልሽ?
አዎ።
እሱ የኔ ቁጥር ነው።
አብሽር ያለስ ላንሳና ለላክልሽ።
እሺ፣ ለሆስፒታል የፈረምሽውን የታከምሽበትን ሙሉ የሕክምና ማስረጃ ነው የምፈልገው።
እሺ፣ ከልብ አመሰግናለሁ ሁላችሁንም።
አይዞሽ፣ ችግር የለውም።
ሀቡዬ ይቅርታ ስላላወቅኩ ነው። ለምን screenshot አድርጌ ነው የጻፍኩት። የለውም፣ ኮድ ስለሌለው ነው።
ችግር የለም ማሪ፣ አስተካከልኩት እኮ እኔ እዛው አንቺ ላይ ላኩት እኮ አስተካከልኩት። ችግር የለም።
እሺ ውዴ፣ እሺ።
ችግር የለውም። ሀቢባ ግቢና አዚዛን ጠይቂ። ልጅቱ ከዚህ በፊት ተሰብስቦላት ማያይ እንደማያይ ተነግሯት የዛው ተመሳሳይ አዲስ ሊተከልላት ቁስሉ ሲደርቅ ተመሳሳይ ሊረክቡ ፈርማ እኮ ፊርማውን አነባለሁኛ ውዴ፣ ችግር የለም አነባለሁ እኮ ማስረጃዎቹን እኮ ትልክልኛለች። ችግር የለም። Share አድርጉላት። እሺ አዚዛ። አሁን እሷ የሕክምና ማስረጃዎቿን እኔ ጋ ትልካለች። አዚዛን share አድርጉላት እስክትመለስ እንዲላል tap tap አድርጉ። ግን ማለት ነው ኤምባሲ አንድ ሰው ህገ ወጥ በመሆኑ የተገባች እየላከች ነው document ቷን ወደ እኔ። አንድ ሰው እኔ ኤምባሲ ደውዬ እጠይቃለሁ። አንድ ሰው ህገ ወጥስ ቢሆን የኢትዮጵያ ፓስፖርት እስከያዘ ድረስ ኤምባሲ ይቆምለታል አይቆምለትም የሚለውን ኤምባሲ ደውዬ እጠይቃለሁ። ትረዳ of course ትረዳለች። አይኗ እንደዚህ ወጥቶ እያየን ዝም እንላለን? ሰዎች አይደለን እኛስ?
እሺ አዚዛን share አድርጉላት ትምጣና ታስረዳናለች ማወቅ ያለብን ነገር ካለ። Open your YouTube ማሬ። እሺ ሶፊዬ አልተከፈተም እንደ ዩቱቤ ረስቼዋለሁ እኮ። It says what's going on? Why? እሺ አሁን እየሰራ ነው። ፓስፖርት እኮ የላቸውም፣ በባህር ነው የሚሄዱት እኮ እዛው ከኤምባሲ ያወጣሉ። በባህርም ቢሄዱ ኢትዮጵያዊነታቸው ከተረጋገጠ። ማሬ አንዴ ትንሽ ታገሽኝ። አንዲት አይኗ የፈሰሰ አይኗ ሆስፒታል የወጣ ልጅ እሷን እያዳመጥን ነው እና ትንሽ አይን ይብሳል ከአንቺ ጉዳይ አይደል? የአንቺ ትኬት ስለሆነ አንዴ እሷን አዳምጠን ከዛ ወደ አንቺ ደግሞ እንሄዳለን። ትኬት ብቻ ከሆነ ችግርሽ ነይና የአቅማችን እናደርጋለን። መጀመሪያ ግን አይን ይቀድማል። ነው። እሺ ቆይ እንትን ነቅሏት ነው ወደ በዋትሳፕ ለእኔ ስትልክልኝ። Guys ቆይ ከሁለት ሰው እንሰማ፣ ከሁለት አካል ሳንሰማ አትፍረዱ ዝም ብላችሁ እሺ። ከሁለቱም ከየትኛውም ወገን አትሁኑ፣ አዳምጡና ከሐቅ ጋር ቁሙ። ዝም ብላችሁ እንትን አትበሉ እሺ። Please be positive። ወይኔ ታሳዝናለች በጣም አይን። ወይኔ ፈጣሪ አደራህን። ከአይን በላይ ምን አለ በእናታችሁ። What happened? Wait, you will see her. ፊፊዬ ትመጣለች። አሁን አንዴ document ኦቿን ለእኔ ዋትሳፕ ላይ የሕክምና ማስረጃዋን ማየት ፈልጋለሁ። የፈረመችውን ሆስፒታል ስትገባ አረብኛ ስለማነብ ማንበብ ፈልጋለሁ። እናይና ለሕክምና ደግሞ አሁን ስንት ያስፈልግሻል ተብሎ የተጻፈላት የዶክተር ወረቀት ካለ አንብበን የሚያስፈልጋትን የአቅማችንን እንረዳለን። ምንድን ነው ገርቢው? እንደተረዳሁት እህታችን ስሟ ፋሲካ ትባላለች። የምትኖረው ሳዑዲ አረቢያ ውስጥ ነው። አይኗ ላይ ሞራ ወጣ ከመሬት ተነስቶ። እንግዲህ ሙሉ አይን እንደኔና እንደናንተ እንደዚህ የሚያይ ንጹህ አይን ነበራት። ሞራ ወጣባትና ሞራው እየቆየ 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 እየጋረዳት እየጋረዳት ሲመጣ ሆስፒታል ስትሄድ ሞራው መነሳት አለበት ተባለች። ከዛ ሞራውን ለማስገፈፍ ህገወጥ ስለሆነች መኖሪያ ፍቃድ ስለሌላት የመንግስት ሆስፒታል መግባት ስለማትችል የግል ሆስፒታል ሞራውን ለማስገፈፍ በሄደችበት ሞራውን ብቻ እንደ መግፈፍ ሙሉ አይኗን አወጡት እና አሁን ሙሉ አይኗ በመውጣቱ ምክንያት ይሄ side ዋ ያማታል። እና የሚቀጥለው step ምንድን ነው? እዚህ ድረስ ነው የገባኝ። ከዚህ በኋላ ያለውን አንቺ አስረጂ። ቪዲዮ አብርተሽ እኔ በትልቁ አደርግሻለሁ። እና ለምንድን ነው የሚያስተጋባው?
ሸበካው ነው፣ የሸበካው ሁኔታ ነው። አሁን ላይ የሚያመኘው የእሱ ቀኝ ጎኔ ስለሆነ፣ ቀኝ አይኔ ስለሆነ ሙሉ ለሙሉ ጎኔን ይዞኛል። አይኔን ወደ ውስጥ ነው የሚስበኙ።
ነርቭሽን ሲያወጡት ነርቭሽን ነክተውት እንዳይሆን ይሄ side እንዳለ ነው የሚያምሽ።
ይሄ side እንዳለ ይሄ ነው የሚያመኝ። እስከ ጆሮዬ ድረስ ነው የሚነዝረኝ ማለት ነው። ይሄ እንዳለ እስከ እጄ ድረስ እስከዚህ ድረስ ነው የሚነዝረኝ፣ እስከዚህ እንደዚህ ብሎ ማለት ነው። ይሄን ነው እንዲህ ቀጥ ምናምን አለልም። ይሄ ግምስ ያለ ነው የሚመስለኝ ግማሹ ይሄ ማለት ነው። አሁን ሴትዮይቱ ቢያንስ ቆስሎ ቢሰበሰብ ብላ ትናንትና ይህን ገዝታ አምጥታልኛል እያለቀስኩኝ
ሁለመናዬ የሆነች ሰው ቤት ነው እየሰራሽ ያለሽው?
አሁን ላይ ነፍሱ ጋር አረቦቹ ጋር ተጠግቼ ነው ያለሁት። ምክንያቱም በሰዓቱ የሕክምና ብር አናሳ ስለነበረ 6,000 ሪያል ተዋጥቶልኛል። በአዚዛ አዚዛ አሉት በዛ ነው።
በእነ አዚዛ አማካኝነት 6,000 ሪያል ተዋጥቶልኛል። የራሴ እስከ አጠቃላይ 19,000 ሪያል በሕክምናው ወጪ አድርጊያለሁ። በብድርም ምንም 6,000 ሪያል ሀገርም እንትን ብሎ አሁን ይሄ ሴትዮይቱ ወደ ሌላ ነገር
ቆይ ቆይ፣ 6,000 ሪያል ዘቢባ፣ ማን ዘቢባ አልኩኝ፣ አዚዛ አሰባሰበችልኝ ነው የምትይው?
በነ አዚዛ እንትን አማካኝነት 6,000 ሪያል ተሰባስቦልኛል። የቀረውም በብድር ብር ነው እንትን ያልኩት፣ ሀገርም ተልኮልኝ አጠቃላይ እስከ ታክሲው 19,000 ሪያል ጨርሻለሁኝ።
እሺ።
ለዛ ነው።
ስንት ከፈልሽ? ግን የላክሽልኝ ቪዲዮ ነው፣ ወረቀት አይደለም ማሬ። ማለት ቪዲዮ ነው። በፎቶ ቢሆን zoom እያረኩኝ አረብኛውን ለማንበብ በደንብ ይመቸኛል። ቪዲዮ ለምን አረግሽ ወረቀቱ ማሬ?
እሺ አደርገዋለሁ።
አዎ ፎቶ አድርጊልኝ። እሺ ቆይ አሁን አይደለም፣ ቆይ እንዴት አሁን አናግረሽን ስትጨርሺ እነዚህን ወረቀቶች ቪዲዮ የቀረጽሻቸውን አንዳንድ ፎቶ አንሽና እኔ አረብኛ ስለማነው ብዙም እያረኩ አነበዋለሁ። ለሆስፒታል ስንት ክፍያ እንደጨረሽ እንደገና አሁን ስንት እንደሚያስፈልግሽ አየውና የሚያስፈልግሽን እኛ እህት ወንድሞችሽ አቅማችን እናደርጋለን። አይዞሽ። እሺ። ስንት ከፈልሽ? 19,000 ጨረሰ ሕክምናሽ ከነ ታክሲውን ያልሽው። እሺ ከዛ አሁን ደግሞ እንደገና ስንት ያስፈልግሻል ተባልሽ?
አሁን ላይ እንደ አዲስ ደግሞ የመመዝገቢያ ጭምር ነው የምትከፍልው ነው ያለችኝ። ለምን ስላትኝ ካላስ ዘጋሽ እኮ አበቃሽ ነው ያለችኝ። እንዴ ስላት ወሩን ጨርሰን ዘጋነ፣ የወሩን ስለጨረስነ አሁን ላይ ዶክተርሽም የለ እዛ መክተቡን ሂጄ አናገርኩትኝ። መክተቡ ምንድን ነው የምከፍለው? እንዴት እከፍላለሁ? ቢያንስ ገብቼ ሕክምናዬን አልጨረስኩም፣ አይን እኮ ነው የታመምኩት ብዬ ሳሳየው አሁን ላይ ገብተሽ ብትመረመሪም ሌላ ዶክተር ቢመረምርሽም እንደገና የቀደደሽ ዶክተር ይምጣ ነው የምትባዩና መክፈሉ ላንቺ ትርጉም ስለሌለው አቁሚና ዶክተሩ ይምጣለኝ። ዶክተሩ ተሳፍሮ እኔ ይምጣለኝ። እሺ ብዬ አሁን ሳምንት ይመጣን ተብሎ እየጠበቅኩኝ ነው ያለሁት።
እሺ ወረቀቱ ላይ ይሄን ያህል ብር ያስፈልግሻል ለሚቀጥለው ሕክምና የሚል ወረቀት አለ?
የለም።
እና በአፍ ብቻ ነው ያሉሽ? እሱን እፈልጋለሁ እኔ እዚህ ጋር እንዳሰባስብልሽ ለሐኪም ቤት ክፍያ ይሄን ያህል የሚባል ኮታ የሚባል አለ። ኮታ ስጡኝ ገንዘቡን እንዳመጣት ያቸዋለሽ ሆስፒታሉን። እሺ አንደኛ። ሁለተኛ ነገር ደግሞ ማለት ነው ሆስፒታሉ ኤምባሲ አልሄድሽማ? አዎ።
የገባሁት በራሴም አይደለም በሰው ፓስፖርት ነው የገባሁት ራሱ።
አዎ ግን ኤምባሲ ማንኛውም ሰው ኢትዮጵያዊ እስከሆነ ድረስ የኢትዮጵያ ፓስፖርት እስከያዘ ድረስ ኤምባሲ ጠበቃ ማቆም ኤምባሲ አንቺ አካልሽን ያጣሽው ዓይንሽን ነው የወሰዱት። እንዴ ቀልድ አይደለም። ዓይንሽን እኮ ነው አውጥተው የወሰዱት፣ ቅንድብሽን አይደለም። ተመልሶ የሚበቅል ነገር አይደለም። ዓይንሽን የወሰዱት። አሁን የሚያምሽ ነርቭ ዓይንሽን ሲያወጡት ነርቭሽን ነክተውት ሊሆን ይችላል። ይሄ side እንዳለ ጆሮሽ፣ እጅሽ፣ ሁሉ ነገር ይሄ ጎንሽ እንዳለ ነው የሚያምሽ። My God። እሺ comment ላይ እንዳለ አዚዛ ትምጣ፣ አዚዛ ትምጣ፣ አዚዛ ትምጣ እያሉ ነበረ። ለዛ ነው share አድርጉላት ያልኩት። አዚዛዬ እንኳን ደህና መጣሽ እህቴ።
ሰላም አሌይኩም። እኔ እኮ ተኝቼ ነው ሀገር ሰላም ብዬ። እንዴት ናችሁ? ሰላም ነው ሀቢባዬ?
እንዴት ነሽ?
አለሁልሽ ሀቢባ። ኢንሻአላህ ነገ ሙስተሽፋ ሰዎች ይሄዳሉ። የልጅቱን ሁኔታ አጣርተን እንነግርሻለን።
እሺ ስንት እንደሚያስፈልጋት
አሁን no ብዙ የተወዘጋገቡ ነገሮች ስላሉ እኔ ልጅቱ ትረዳ፣ ግን ይሄን ይሄንን ብዬ በአሁን ሰዓት የምናገረው ነገር የለም። መለፏ ተከፍቶ ነገ ይታያል። ገብቶሻል? ነገ ዛሬ ጁማአ ነው። የታከመችበት ሆስፒታል ያሳከመቻት ልጅ አለች፣ እኔ ያስተዋወቅኳት ማለት ነው።
እሺ።
እና እኛ ያው መጀመሪያ ሞራ ስላለባት አይኗ ላይ ያ ተገፎ እንደ ማንኛውም ሰው ጠብኢ ትሆናለች ብለን በዛ ንያ ነው ስራው የተሰራው። ግን ትንሽ የሀሳብ መቀየር ስለነበረ ታካሚውና አካሚው ላይ በሁለቱ መካከል የተቀየረ ሀሳብ ስለነበረ ያ ነገር ነው እንደዚህ ሊሆን የቻለው። እኔ ደግሞ ሀቁን በስነ ስርዓት ሳልይዝ መጥቼ እዚህ እች ልጅ እንድናት እች ልጅ እንድነች ብዬ ማለት አልችልም። መታከም ካለባት ትታከማለች። መታከም የማትችል ከሆነ ደግሞ ሆስፒታሉ ነው የሚናገረው። መለፏን እንደገና ከፍተን ለማየት እኛ ራሳችን ተዘጋጅተናል። ትላንትና በተፈጠረው ውዝግብ ማለት ነው። ስለዚህ ጊዜ
ምንድን ነው የተፈጠረው? አዎ እሺ፣ ጥያቄ እኔ አሁን አንደኛ እኔ እቺ ልጅ አይቻትም አላውቅም።
በጣም ነው የሚያሳዝነው። አይኗ አሁን ፎቶ ልከውልኝ ዋትሳፕ ላይ ጆከር ነው ገብቶ አንዲት አይኗን የታመመች ልጅ አለች ሀቢባ እርጃት ብሎ ጆከር ነው መጥቶ የነገረኝ። ከዛ ጥሯት አልኩኝ መጣች። Okay፣ አሁን የሕክምና ማስረጃዎችሽን ዋትሳፕ ላይ ላኪልኝ ብዬ ልካልኛለች። አረብኛ ነው ቪዲዮ ስለሆነ በፎቶ ላኪልኝ፣ zoom እያረኩ እኔ አረብኛ አነባለሁ አነበዋለሁ ብያታለሁ። ግን አሁን አንቺ ጋር በአንቺ ቤት በአንቺ በኩል ሰዎች ምናምን አንድ ላይ 6,000 ሪያል ተሰባስቦላት ከኢትዮጵያ 12,000 አስመጥታ 19,000 ጨርሳ እንደታከመችና ግን የፈረመችው ወረቀት ሌላ የደረሰባት ሌላ እንደሆነ አስረድታናለች። ለምሳሌ የተባለችው የፈረመችው ሞራውን ብቻ እንደሚያነሱት ነበር። እነሱ ግን ሞራ ላንሳ ብለው ሙሉ አይኗን እንዳወጡት፣ ለዛ ደግሞ ለምን በኤምባሲ አልከሰስሽም ስላት ያው ሳውዲ ላይ ኢቃማ የሌለው ሰው ፋይል መክፈት ክስ መመስረት እንደማይችል ነገረችኝ። ይህን ደግሞ እኔ ራሴ ኤምባሲ ደውዬ ቀጥታ መጠየቅ እፈልጋለሁ። አንድ ኢትዮጵያዊ ኩላሊቱ ቢወጣ ምኑ ቢወሰድ መክሰስ ይችላል አይችልም?
ሀቢባዬ፣ ሀቢባዬ፣ እንደዚህ መሄድ አያስፈልግም። ሄክማን አስገቢያት፣ ሙክታርን አስገቢው። Comment የምትጽፉ ልጆች ስነ ስርዓት ብትይዙ ይሻላል። እኔ ልጅቱ እንዳትረዳ አልፈልግም፣ ግን እኔ ሀቅን ይዤ ነው የምናገረው። ሀቅ የማይጣፍጠው ሰው ገደል መግባት ይቻላል። ብዙ ነገር የማውቀው ነገር አለ መናገር ካስፈለገኝ።
አዚዛ አስረጅኝ፣ ምንድን ነው አስረጅኝ። ለሌላ ላዳምጥሽ ዝግጁ ነኝ። ንገሪኝ፣ ምንድን ነው?
Comment ላይ ምቀኛ ምቀኛ እያሉ ነው አይደለ? ምቀኛ ምቀኛ እያሉ ነው አይደለ? እኔ ጅዳ ነው ያለ
አላየሁትም ነበር። ምንድን ነው የምትሉት እናንተ?
ይሄ ሙክታርን አስገቢው፣ ሂክማን አስገቢያት። መናገር ካለብን እንናገራለን። ልጅቱ እኔ ብትታ
ሂክማ flower ትላክ፣ ሙክታርን ስቤዋለሁ። Flower ላኪ ቢያት። በዚህ ሁሉ ግርግር እንዴ ብዬ ላያት እችላለሁ።
ሂክማ flower ላኪ። ዝም ብለው የሚያሽቃብጡ ልጆች እኛ ስራችንን ትተን ሰው እየለመንን፣ ይኸውልሽ 6,000 ብር መለመን እኔ ቤት ከባድ ነገር ሆኖ ገብቶሻል። 3 ቀን ነው የፈጀብን። 3 ቀን ስራችንን ጥለን ነው አምነናት ይሄንን ስራ የሰራ ነው። መልሰን ደግሞ የምንወቀጠው እኛ ነን። መልሰን የምንሰደበው እኛ ነን። ከሰው ምስጋና ፈልገን አይደለም።
አስገብቼዋለሁ። ከመጀመሪያው ጀምረሽ አስረጅኝ። ይኸው ሙክታርን Flower። እንዴት ነህ? ሙክታር ሰላም ነው?
አለን አለን። ፋሲካ እንዴት ነሽ?
ደህና ነኝ ሙክታር፣ ደህና ነህ?
አለን ሰላም ነው። አይዛዬ ሰላም ብያለሁ ሁላችሁ ነው።
ሰላም ሀቢቢ፣ እንዴት ነህ?
የታለች ኢክራም?
ኢክራም
ማን ናቸው? አንድ ቁጥር ጣፊና ግቢ።
እኮ ካያቸዋት እሷ ናት በሉኝ። ምናልባት flower ከሌላት አንድ ቁጥር ትጻፍ ወይ ደግሞ እኔ ነኝ ኢክራም ወይ ሂክማ ነው ያልሽኝ፣ እኔ ነኝ ሂክማ ብላ ትጻፍ።
ሂክማ እሷ ነች። አንድ ወር ሙሉ ሆስፒታል ስታመላልሳት የነበረችው እሷ ነች። ነጭ ስለለበሰች አይታይም።
እኮ ለዛ ነው comment ኡን የሚያላየሁት። ቅድም እሷ ስላለ እሷ በትንሹ ነበረች አዚዛ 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 ሲሉ ይታየኝ። እሷ ናት።
ቆይ Mention ላድርግልሽ።
ሂክማ አህመድ ነው ስሟ፣ እሷ ናት።
Mention ላድርግልሽ። Mention አድርጊያታለሁ።
ሙክታር ከታችክ ያለችው እሷ ናት።
አዎ።
በቃ ትክክል ነሽ። አይ የተሳሳተ ሰው እንዳይገባ ብዬ ነው። እሺ አዚዛ ቀጥይ፣ ጀምሪ ጉዳዩን ከመጀመሪያው።
እኔ ልጀምርልሽ። ሙክታር ቤት ትሄድና እርዳታ እንደምትፈልግ ትጠይቃለች። ሮዚ ሉብናን ውስጥ ሙክታር እሺ ሳውዲ አረቢያ ያለ ማነው ልጅ የሚያሳክማት ብሎ ሲል አዚዛ ትጣራ ተብሎ እኔ ሄዳለሁ ማለት ነው። ለምን ሮዚን ስለምታቀኝ በዚህ ጉዳይ ላይ ማለት ነው። የት ነው ያለሽው ብዬ ስጠይቃት ሪያድ ከተማ ነው ያለሁት ትለኛለች። እኔ ጅዳ ነኝ። እኔ ደግሞ ማንን አመጣሁ? ሂክማን አመጣሁ ማለት ነው። ለምንድን ነው እንደዚህ በሚተዋወቅ ሰው የምንጠራራው? በእንዲህ አይነት ነገር ላይ ከአሁን በፊት ሰርተን ስለነበር ነው። ገብቶሻል? Team ኡነን እኔም ሂክማም ሮዚም ሰርተን ስለነበረ እኔ ሂክማን አምጥቼ ሂክማ አንቺ ሪያድ ስለሆንሽ እባክሽን እችን ልጅ ተባበሪያት፣ ሆስፒታል ይዘሽ ሂጂና የዝችን የልጅ ተረጅና ምን እንደሚያስፈልጋት አይተን እርዳታ እንድናሰባስብ ተባለ። Okay አለች። ሂክማ ወደ ሆስፒታሉ ይዛ ሂዳ አስመርምራ በምን እንደተፈራረሙና ዶክተር ምን እንዳላት ሂክማ ነች መናገር ያለባት። ገብቶሻል? ሂክማን አሁን አይኔን አወጡት፣ አይኔን ተከሉት፣ አይኔን ቅብጥርሶ ለሚባለው ዶክተሮች ምን አሏት ስለ አይኗ? ስለምንድን ነው የፈረመችው? ምንድን ነው ያወሩት? ሂክማ ነች አብራት የነበረችው ሆስፒታል ውስጥ አይደል? ስለዚህ ጉዳይ ማውራት ያለባት ሂክማ ነች ማለት ነው።
እሺ፣ አሁን እየገባኝ ነው። መጀመሪያ ፋሲካ ሙክታር ቤት መታ እርዳታ ፈልጋለሁ ስትል ሮዚ የምትባል ልጅ ነበረች። እሷ ደግሞ ቆየት ነው ያለሽው ስትላት ሳውዲ ስትል አዚዛ ተጠራሽና እንድትረዳ ተጠየቅሽና በቤትሽ ገንዘብ ሰበሰብሽና ታዲያ ሂክማ እዚህ ጋር ሚናዋ ምንድን ነው?
ሂክማ ሚናዋ አንድ ወር ሙሉ ሙራጃ እየወሰደች ሆስፒታል። እች ልጅ ፓስፖርት ነው ያላት፣ በሰው ፓስፖርት ነው የገባችው። መጨረሻ እኮ ተነጋግራ ከዶክተሮቹ ጋር ከጨረሰች በኋላ እዚህ ሳውዲ አረቢያ የሚፈጠረውን ነው የምነግርሽ። አንቺ በሌሎች ሀገሮች እያየሽው ነው። ሳውዲ አረቢያ እች ልጅ ፓስፖርት እንኳ የላትም። የሰው ፓስፖርት ይዛ በሰው ፓስፖርት ነው የታከመችው። ሁሉን ነገር ተስማምታ ስለ ሕክምናው ከጨረሰች በኋላ ለኦፕሬሽን ስትገባ ኢቃማ ያለው ሰው ያስፈልጋል የሚፈርምላት። ሁሉን ከጨረሰች በኋላ ግን ተያዥ ያስፈልጋል። ለዛ
መጀመሪያ ሂክማ ቤት ነበር የምትኖረው። ያልገባኝ ነገር
No, no, no፣ እኔ ያገናኘኋት በፍጹም
አዚዛ ማለት አሁን ወደ ጉቶ ሳንሄድ አይኔ ማንም ሰው እያየው ነው። አይኔ የሚታይ ነው። እኔ እከሌ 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 ሳይሆን ተዋጣልኝ፣ አዎ ተዋጣልኝ፣ ታክም ያለሁኝ አሁን ላይ ወደዛ ሳይሆን አይኔ ወጥቷል ነው የእኔ ጥያቄ እንጂ እከሌ ይህን በድሎኛል፣ እከሌ ይህን አድርጎኛል አላልሁም።
እንደዚህ እናድርግ። ቆይ በቃ አዚዛ።
ሁሉም አያወራም። Mute አድርጉ። የአዚዛ ተራ ነው። አዚዛ ስትጨርስ ሙክታር፣ ሙክታር ሲጨርስ ሂክማ፣ እንደዚህ እየቀጠላችሁ እንጂ አንድ ላይ ሁሉም ሰው አያወራም።
እኛ በድለሽናል አላልንም። ትናንትና አቡሽ ቤት ጨርሰናል። ይሄው አቡሽም አለ እየተከታተለን ነው።
አዚዛ፣ ሂክማ ጋር ምን አገናኛት ነው የእኔ ጥያቄ። እሷ okay ቤት ማረፊያም ትፈልግ ነበር። ቤት የላትም ነበረ ፋሲካ።
ፋሲካ ስራ ቦታዬ ነው የምኖረው ነው ያለችው። አናቅም። እኛ ከፋሲካ ጀርባ ያለውን ነገር የምናውቀው ነገር የለም። ቲክቶክ ላይ ባገኘናት፣ ሙክታር ቤት ባገኘናት ሮዚ ለእኔ፣ እኔ ለሂክማ፣ ከዛ ሂክማ እቤቷ አንድ ወር አስቀምጣ ሙራጃዋን ስትከታተልላት ነበረ። ያንን ሂደት የምታውቀው ደግሞ ሂክማ ነች። እችን ልጅ እኛ ከአሁን በፊት አናቃትም። ለእርዳታ የሚመጡ ልጆች ወላሂ እኛ እያወቅናቸው አይደለም የምንጮኸውም ምንም ምንም የምንለው ሰው በሚለው ነው። ይሄው አቡሽን አስገቢው ደግሞ የሰማውን ያየውን ይናገራል።
ቆይ እሺ፣ መጀመሪያ አንቺ አሁን ጨረሽ፣ ሂክማን አገናኘሽ። አሁን ደግሞ ሂክማ ታወራለች። ችግሩ ያልገባኝን ነገር እኔ እጠይቃለሁ። ምክንያቱም አሁን እቺ ልጅ የመጀመሪያው step እሷ መጀመሪያ ሙክታር ጋር ሄደች እና ሙክታር እርዳኝ ስትለው ሙክታር ደግሞ አብራው የተቀመጠች guest ላይ ሮዚ የምትባል ልጅ ነበረች። አብረው ሰምተዋት ከዛ አንቺ ሳውዲ ስለምትኖሪ አንቺን ጠሩሽ። አንቺ ደግሞ ቤት ማረፊያ ማዳም ቤት ሆና ከምትታመም ብለሽ ጓደኛሽ፣ I don't know ጓደኛሽ ናት or የምታውቂያትን ሰው
ጓደኛ ብቻ።
Okay፣ ጓደኛሽን ሂክማን እቤትሽ ተቸገሪልኝ ብለሻት ሂክማ ቤት አሳረፍሻትና live ሽ ላይ ገንዘብ ሰበሰብሽላትና ሰጠሻት። እንደዛ ነው? ትክክል ነው? እዚህ ድረስ?
ይኸውልሽ፣ እኔ ህክማ ቤት እንድትሄድ ሳይሆን ሂክማ ሆስፒታል ወስዳ እንድታሳክማት እንድታሳያት፣ እዚህ ሀገር ፓስፖርት ይዘው የሚታከሙ ልጆች መጨረሻ ላይ ተያዥ ያስፈልጋቸዋል፣ ኢቃማ ያለው ሰው።
አሁን ገባኝ። Okay። ስለዚህ ሂክማ ተያዥ እንድትሆናትና እንድታሳክማት አንቺ ብሩን ለታማሚዋ በእጇ አልሰጠሽም፣ ለሆስፒታል።
በእርዳታ ነው። እኛ በእርዳታ ተሰበሰበ፣ በራሱ account ወደ ኢትዮጵያ ገባ። ስንት ገባ ስንት ወጣ፣ ምንም የምናውቀው ነገር የለም።
Okay፣ ጥሩ እሺ፣ እዚህ ድረስ አሁን ገብቶናል። ስለዚህ ከዛ ሂክማ ጋር አረፈች እና ሂክማ ደግሞ ሐኪም ቤት እያመላለሰች አሳከመቻት። ስለዚህ ስለ ሕክምናው ደግሞ ለምን ሞራ እንግፈፍል ብለው አይን እንዳወጡ ያስፈርሟት ሞራ ለማግፈፍ ነው፣ ግን አይኗን ያወጡባት። ይሄን ደግሞ ሂክማ ታስረዳን።
Okay።
እሺ ሂክማ።
ሰላም ሀቡዬ፣ እንዴት ናቸው?
እንዴት ነሽ? ሰላም ነው ማሪ?
ደህና ነኝ። ሰላም ነው።
አንቺ ጋር ሐኪም ቤት ስታመላልሻት ያለውን ነገር ነበር ከይቅርታ።
ከመጀመሪያው ዶክተሮች ያሉትን ሁሉ ነው እንድነግርሽ የምትፈልጊው?
ፋሲካዬ፣ ጥቁር ነገር መልበስ ከቻልሽ comment ኡ ምንም አይታይም። ጥቁር ሻርፕ ነገር ልብስሽ ላይ ነጩ ነጩ comment ኡን ሸፈነብን። ካለሽ አጠገብሽ ጥቁር ነገር ጣል አድርጊበት። እሺ ሂክማ፣ እኔ mute አደርግልሻለሁ። ቀጥይ።
ቆይ ሀቡዬ፣ እንዴ መኪና ውስጥ ልሁን፣ ስራ ቦታ ድምፅ እንዳይረብሽ።
ለሆስፒታል
ሀቡዬ፣ እኔ ጋ እንዳመጧት መጣች፣ ነገሩኝ። በፈለገችበት ቀን እንገናኝና እሺ ወስዳታለሁኝ ያልኳቸው። መጀመሪያ ላይ ሆስፒታል እንደወስዳት እና ምን እንደሚያስፈልጋት፣ ምን ያክል ገንዘብ እንደሚያስፈልገው check አስደርጊልንና አምጭልን ወረቀቱን አሉኝ። ሄድኩ፣ ወሰድኳት። እሷም እኔም ሆስፒታል ሄድን፣ ተመረመረች። 13,000 ሪያል ያስፈልገዋል ሕክምና አሏት። ግን በመጀመሪያ እንዳዩዋት ዶክተሮቹ አይኗ ነጩም ከመልበሱ ጋር ተጨምሮ አያይም ጭራሽ نهائيا ምንም ነገር የማየት ተስፋም የወደፊት ተስፋም የለውም። ሲጀመር ጠፍቷል፣ የቆየ ነው፣ ደርቋል። ከማንኛውም የአይኖችሽ የራስሽ ደም ሴሮች ጋር ስለተለያየ ስለደረቀ ምንም አይነት እንትን ማድረግ አንችልም። ነገር ግን ይሄን ነጩን እንድናነሳው ከፈለግሽ እናነሳልሻለን። የማየት ተስፋ ግን የለውም። በዛ ተጨማሪ ግን አይንሽን የሚመስል ነገር፣ ይሄንኛውን አይንሽን የሚመስል ነገር عدسة تركيب እንድናረግልሽ ከፈለግሽ እናረግልሻለን አሏት። እሺ አለች። አይኔን ይሄንኛውን አይኔን የሚመስልልኝ ከሆነና የድሮውን ፊቴን የሚመልስልኝ ነገር የምትረክቡ ከሆነ okay ብላ ተስማማች። መጣን። የተጻፈልንን ወረቀት የዛኑ ቀን ተፈራርመን ለዶክተሩ ኦፕራሲዮን እንዲሰራት ቀን እንድንሰጣችሁ የምትገቡበትን ሰዓት እንድናቅ።
ይቅርታ ጋር ሂክማዬ፣ ይሄንን ቃላት ዶክተሩ በአፉ ብቻ ነው ያለው ወይንስ ወረቀት ላይ ተሰፍሮ?
No፣ አይቷት።
በአረብኛ ተፈርሟል?
አረ ተጽፏል። أكيد ይዛለች መለፏን፣ ሙሉ መለፏን።
እሺ፣ ለፋሲካ የተረጎመላት ሰው okay።
ሙሉ መለፏን ይዛለች።
ለፋሲካ አረብኛው
ምንም ትርጉም አያስፈልጋትም፣ ትችላለች። እማዬ።
ምን አልሽ ማሬ? ምን አልሽ ሂክማ? ፈርማ ነው የወጣው። Like አሁን
አቡዬ አይንሽ ሊወጣ ነው የሚባል ታሪክ ምናምን ምናምን ሳይሆን ያሉት በቀጥታ እኔም እሷም ሙሉ የሆስፒታሉ እንትን የሚያውቀው የተናገሩት ያሉት تركيب እኔ አሁን ኦፕራሲዮን ክፍል ገብታ ኦፕራሲዮን እናደርጋታለን። ኦፕራሲዮኑን አድርገን ነጩን አንስተን ያሉን ማለት ነው የምናውቀው።
ነጩ ማለት
ይሄንን عدس ኡን تركيب የምናደርገው ቁስሏ ሲደርቅ ነው አሉ።
ሂክማ፣ ሞራ ከላይ ያለው ሞራውን እያልሽ አውሪ። ሞራውን አንስተው
ሀቡዬ ነጩን ሞራውን ብቻ አንስተውላት እንትን እንዳትል አይንሽ አያይም አሏት። ከፈለግሽ እንገፋዋለን አሏት። ነገር ግን አይኑ አያይም፣ ይሄንኛውንም አይመስልም። አንድ አይነት አይን አይኖራትም። እሷ የምትፈልገው normally ማንኛችንም ሰው እንደምንመኘው አንድ አይነት ፊት፣ አንድ አይነት አይን እንዲኖራት ትፈልግ ስለነበረ ከፈለግሽ ግን ይሄንኛውን አንስተን عدس تركيب እናደርግልሻል አሏት።
Okay፣ artificial አይን ማለት ነው عدس።
أكيد ያው እንደ በሆነች ብይ በመሰለች ነገር እሱን ነገሩን አሳይተዋታል። አይኑን ማለት ነው የሚረክቡትን ነገር تركيب የሚያደርጉትን ነገር ግን ከ عملية በኋላ ይሄንን አንስተው ህመሙንም ሁሉንም ካዳኑ በኋላ መሰለኝ የሚረክቡት። ለአንድ ወር ሲያመላልሱን የነበረው በ emergency ስትሄድ የነበረው አመመኝም ስትል በዛ በእንትኑ ምክንያት ነው፣ ቁስሉ በሰሩት عملية ማለት ነው። ከዛ መጣን፣ ያንን ነገር ተደርጋ መጣን። ቤት እየታከመች ነበረ እየተመላለሰች። የሰጧት መድኃኒት ደግሞ ለእሷ ለፋሲካ የተለየ ምንም አይነት መድኃኒት አልተሰጣትም። ይድናል፣ ቁስሉን ጠብቂ፣ normally እነ ፓናዶል مسكن የሆኑ ነገሮች አሉ አይደለ? حرارة በሚኖራት ሰዓት እንዲህ እንትን በሚላት ሰዓት እነሱ ሙሰከኖች ሰጧት። ሙሰከኖቹን እየወሰደች እቤት ነበረች። እኔ በአጋጣሚ የምሰራበት ስራ ቦታ በወረቀት አጋጣሚ fail ስላደረገብኝ ከ system ላይ ስለወጣሁኝ እቤት ነበርኩኝ በአጋጣሚ። ከዛ خلاص አሁን ወደ ስራ መመለስ አለብኝ። አንቺ እንትናዬ ሆስፒታል ይዣት ሲሄድ ከአሁን በኋላ አሉ፣ ወር ከተቀመጥን በኋላ ማለት ነው ሀቡ 21 ቀን ወይም እንደዚህ ይቆያል። ቁስልሽ ገና ነው፣ ረፍት አድርጊ፣ ከስልክ ምናምን እንትን በይ፣ አትፈኝው አሏት። ማፈንና ማሸግ የለብሽም ጠብቂው፣ አየር ይውሰድልሽ አሏት። Okay ተባለ። እቤት መጣ። ለአዚዛ ደወልኩላት። አዙ እንደዚህ እያሉ ነውና እኔ ምን ላድርግ? እኔ ስራ መሄድ አለብኝ፣ እስካሁን ቤት ተቀመጥኩኝ፣ መስራት አለብኝ ስላት ችግር የለውም ማታ ላይ normally መጀመሪያ እንደሰጠንሽ እኔ ቤት እንገናኝና ሁላችንም ጋር ተነጋግረን ትሄዳለች አለች። ማታ ላይ ተገናኘን። ከመግሪብ በኋላ አዚዛ ላይ phone ከፈተች። እንደሰጡኝ ለእነሱ አስረክቤ ተለያየን። ስትሄድ ወዴት ነው የምትሄጂው? አሁን ቤተሰብ ቤት ነው ምናምን ስላት፣ አይ ስራ ቦታዬ አረቤን አውርቻ ሰራተኛይቱ የተኳ ሰራተኛ ስራዋን ትሰራለች፣ አንቺ እዚሁ ታርፊያለሽ ነይ ብላኝ እዛው ነው የምሄደው አለችኝ። ባይሆን ጥሩ ነበር፣ ከሆነ ግን እሺ ስላልቻልኩ ነው ብዬ ሸኘዋል።
ግን ሙሉ የሕክምና ወጪ የሚባለው ተፈርሞም ተከፍሎም አልቋል። ሆስፒታሉም ከህግ የወጣ ነገር አልሰራም።
እሺ ሀውዬ ቆይ።
ከህግ የወጣ ነገር አልሰራም።
ቆይ ሀውዬ እስኪ ቆይ።
የፈረመችውን ነው የሰሩት።
ከፋሲካ ለምን አንሰማም? ሀውዬ?
የፈረመችውን ነው ማንበብ። ሙክታር please አንዴ ቆይ። የፈረመችውን ነው ማንበብ የምፈልገው። እኔ አረብኛ አነባለሁ። ስለዚህ እሱን document ነው የምፈልገው። ምክንያቱም ይወጣል
ሙሉ document ኡን ላኪላት።
ቪዲዮን የላክሽልኝ ወረቀቱን ላኪልኝ ፋስዬ፣ ማንበብ ፈልጋለሁ።
No ፎቶ እያነሳች ትላክልሽ።
ሞራ ሆኖ ሳለ ምን አልሽ ሂክማ?
ሀቡዬ አደስ እየረከቡላት እርግጠኛ ነኝ። ስለ ሕክምና ምንም እውቀቱ ላይኖረኝ ይችላል። ስለ ሕክምና እውቀቱ ቢኖረኝም አደስ ሲረክቡ እነሱ ስራቸውን ነው የሰሩት። እኔ በእርግጥ ይሄን አድርገዋል ይሄን አድርገዋል ማለት አልችልም። አደሱን ለመረከብ ብለው የሰሩት ስራ ይኖራቸዋል። ገና ናት። አልዳነም ቁስሉ፣ አልዳነም ቁስሉ።
ቀጠሮ አልደረሰም።
ሀቡዬ ቁስሉ አላለቀም። ገና ናት። ቁስሉ አልዳነም።
እሺ እኔ ወረቀቱን ማንበብ ፈልጋለሁኝ። የፈረመችውን ወረቀት ሞራ አነሳለሁ ብለው አይኗን አውጥተውት ከሆነ እቺ ልጅ ትልቅ በደል ተበድላለች። አንደኛ በሆስፒታሉ maybe አረብኛ ማንበብ ስለማትችል ይሆናል። So ሁለተኛ ነገር ደግሞ አሁን አዚዛ እና ሂክማ የተናገሩት ነገር ሙሉ ትክክል ነው ወይ የሚለውን አንቺ ፋሲካ መናገር ትችላለች። ግን ቆይ ከዛ በፊት ሙክታር የሆነ ነገር እያለ ነበር። ምን ነበር ሙክታር?
ፋሲካ ደግሞ እስኪ ያለውን ነገር አብራር ስትከታተል የነበረው ያለውን ነገር እስኪ ከእሷ የምንሰማው ነገር አለ እንዴ? እስኪ ፋሲካ የምትይው ነገር አለ?
እኔ እየመራሁት ነው። አንተ ለራስህ ልትናገር የፈለግከው ነገር ነበር ወይ mute ክን አብርተክ ነበር እያወራው መሀል ላይ እና ልትናገር
ከእሷ መስማት ስላለብን ብዬ ነው። ነገሩን ገና አሁን እየሰማሁት ስለሆነ እኔ።
Okay። ስለዚህ ጉዳዩ የሚመለከተው አዚዛ፣ ሂክማና ፋሲካን ነው። አመሰግናለሁ ወንድሜ። እሺ ፋሲካ ቀጥይ። አሁን አዚዛ ተናግራለች፣ ሰምተሻል፣ እና ሂክማ ተናግራለች። So ያንቺን part ደግሞ።
እንግዲህ ሂክማ የምትለው ያኔ ሂክማ የምትለው ሳይሆን እኔ ራሴ መጀመሪያ ዶክተሩ አለሁ አለም ነው ያለኝው። ከዛ በመሀል አቋርጬ አይኔ ግን እንዲነካ አልፈልግም ስለው አንቺ አብደሻን እንዲ ያለኝ፣ እሷ ራሷ እየሰማኝ ነው። አንቺ አብደሻን፣ አንቺ መጅኑን ነሽ አለኝ እኮ። እኔ አይኔ እንዲነካ አልፈልግም፣ ላሁን ያለውን ብቻ ታነሱልኛላችሁ። ከዛም በኋላ እንዲመሳሰል አየም አላየም ላሁን ያለውን ብቻ ሞራይቱን ነጯን ብቻ እንድታነሱልኝ ነው የምፈልገው ስል እብድነሽ እንደ ይህን አይን የምናነሳው እብድነሽ አለኝ እኮ ብዬ ተሳስቀን፣ እሷም ታውቃለች፣ ተሳስቀን ተመልሰን ሄድነ። ከዛ በቀጠሯችን ቀን ገባነ፣ ፈረምኩኝ፣ እሷን ፈረመኝ፣ ገባነ። ሙሉ ኦፕሬሽን ነው የሆንኩት።
ሂክማ ለምን አንቺ አትልኪልኝም የፈረምሽውን document?
ወረቀቱ እኮ እሷ ጋር ነው ሀቡዬ። እኔ እኮ ሌላ ቦታ ነው ያለሁት። እንዴት ልላክልሽ?
እና አሁን
ሕክምናው አላኩልሽም የፈረምሽውን? ሆስፒታሉ በኢሜይል አላክልሽም የፈረምሽውን? አንቺ ዋስ እንደ ዋስ ነው የሚባለው።
እጅ በእጅ እየሰጡን ስለነበር no፣ እኔ እኮ የፈረምኩት አቡዬ እንደ ሰው አለ አይደለ፣ ፋሲካ የማይገቧትን ነገሮች አለ አይደል፣ እንዲህ እንዲህ የሆኑትን ነው እንጂ ضروري ነገሮችን ራሷን ነው ያስፈረሟት።
Okay። ስለዚህ አንቺ ነሽ የተረጎምሽላት። ለምሳሌ እሷ የማይገባትን ነገር ነው እኔ የፈረምኩት ብለሻል።
ምንም አልተነበበም። ምንም የሰጠነው ወረቀት ብቻ አንብበን ጭራሽ አንብበን የፈረምነው ነገር የለም።
ያልገባት ነገር
እዚህ ላይ አቡዬ ጭራሽ አላፈረምንም።
ሁለታችሁም አንብበሻል?
ጭራሽ
ስትፈርሚ የፈረምሽውን አንብበሻል?
No.
አላነበበችም።
ስለዚህ ስላላነበብሽ ፋሲካስ አንብበሻል?
እኔም አላነበብኩም። አላነበብኩም።
ስለዚህ አሁን ያ ወረቀት አይንሽን እናወጣዋለን ይበል፣ ኩላሊትሽን እንወስዷለን ይበል፣ ሳታውቁ ዝም ብላችሁ ነው ሁለታችሁም ፈርማችሁ አንቺ ወደ አመልያ የገባሽው ማለት ነው።
እሷን አዎ፣ ይህ አሁን እሱን ነው ይታይልኝ እንደገና ወረቀቱ ምለው ምንም አይነት ፊርም ንባብ እኔም እንግሊዘኛም ብዙም አይደለሁም፣ አረብኛም ፈጽሞ ማውራት ራሱ የእነሱን የአጅነብዮቹን ጭራሽ አላውቅም። ከስራ ውጭ የአረብኛ ችግር አለብኝ። እሱንም አላውቅም። ምንም ሁለታችንም አላነበብንም። ላውም ሞራው እንደሚነሳ ብቻ ነው የማውቀው። ንባብ የሚባል ነገር የለም። እዚህ ጋር ሕክምናው አልቋን አላለቀም የሚለው ወር ሙሉ ስመላለስ ሰዋኮቹ ናቸው ጉዳዩን የሚያውቁት። ይህን ጉዳይ ራሱ በኋላ ገብቶ የሚያውቀው ሰዋኩ አለ። ከመጀመሪያው አንስታ እሙ እናቴ ጓደኛ የምትል አለ ካታይ ብታስገቢያት ሁሉንም ማብራሪያ ትሰጥሻለች።
ማነው የሚለው? ማነው ስሟ?
እናቴ ጓደኛዬ ነው የሚለው። ከመጀመሪያው አንስታ እሷ ሂክማ ጋርም አደራ እንዳደራ ሰጥታታለች፣ አውርታታለች በስልክ ሁሉንም ታውቃለች። የመጀመሪያውን አንስታ እና እዚህ ደግሞ ፓስፖርት የሰጠችኝም አብረው ሁሉንም ነገር በስልክ record ኤንም ቪዲዮውን ሁሉንም እየላኩላቸው ስለነበረ ሁለታቸው ከእሷ ጋር እኩል ያውቃሉ። እርምጃዬን በሙሉ እየነገርኳቸው ነበረ። ባለ ፓስፖርት ቱሌና እናቴ ጓደኛ የምትለው እና እዚህ ጋር የሕክምና ስህተት ብቻ ነው።
ተዋህዶ ነው እምነቴ የምትል ናት። እናቴ ህይወቴ ተዋህዶ ነው እምነቴ የምትል ናት።
አዎ፣ እና የሕክምና ስህተት አረቦቹ ራሱ አሁን ላይ ያውቃሉ። ይሄ ሕክምና ስህተት አይደለም ባንቺ ላይ በእኛ በልጅ ልጃችን ተሰርቷል እና ሌላ ሕክምና ነው የሚያስፈልግሽ ብለው ትናንትና ሳለቅስ ሳላዩኝ ፊቴን ሲገልቡ እንዳለ ፊቴ እንዳለ ሰለበለዘ።
ይሄ እኮ የሕክምና ስህተት አይደለም። ይሄ ሆን ብሎ የተደረገ ነው። እንዴት አንደኛ አንቺ እንዴት ሳታነቢ ትፈርሚያለሽ? አንድ ሁለተኛ ሂክማስ እንዴት ሳታነብ ትፈርማለች? እንግሊዝኛም አረብኛም ውነት ወደ ሞት መግባት ማለት እኮ ነው። እንዴት ነው ሰው ማደንዘዣ ልትወጊ ራስሽን ልትስቺ አካልሽን እንደፈለጉ እንዲያደርጉት እየሰጠኛ ናችሁ ሳታነቡ በመፈረማችሁ። እንግሊዝኛም አረብኛ ማታነቡ ከሆነ የሚያነብ ሞልቷል። አንዴ እርዱኝ ብሎ ቆይ አንዴ አልፈርምም ፎቶ ላንሳው እና የሚያነብልኝ አካል ጋር ልላክና አንብበው በሀገሬ ቋንቋ ይተርጉሙልኝና ከዛም በኋላ ነው። እንዴት ዝም ተብሎ የህይወት ጉዳይ እኮ ነው ይሄ። ህይወትሽን አሳልፈሽ እየሰጠሽ እንዴት ዝም ብለሽ ትፈርሚያለሽ? እሺ አንቺ ሂክማን አምነሽ ነው አይደል? Maybe አረብኛ ታነባለች እንግሊዝኛ። ሂክማስ እንዴት ሳታነቢ እሺ ብለሽ ትፈርሚያለሽ? ይሄ ትልቅ ነፍስ ላይ ህይወት ላይ ትልቅ risk መውሰድ ነው። ሐኪም ቤት ውስጥ ማደንዘዣ ሊወጋ አንድ ሰው ማደንዘዣ መወጋት ማለት ራሱን ሊስት እንዴት ነው ሙሉ አካሉን አምኖ ሳይፈርም ዝም ብሎ እንዴ ሳያነብ የሚፈርመው? እሺ እናቴ ህይወቴ።
አቤት አቡዬ፣ ሰላም ናቸው? እንዴት ናቸው?
ሰላም ነው፣
እግዚአብሔር ይመስገን። እንዴት ናቸው?
አለን አለን። እሺ ስለ ፋሲካ ጉዳይ አንቺ ከእሷ በላይ እንድታብራሪላት ፈልጋ ነው የጠራችሽ።
የኔ ጓደኛ የምትለውን አስገቢ አበባዬስ። የኔ ጓደኛ የምትለው የዱባይዋ ሂክማን ያወራ
እንደዚሁ ማለት ነው። እንደዚሁ ቲክቶክ ላይ ነው ማውቃት። አላቃትም፣ ዝም ብዬ ነው ማውቃት። እንደዚህ አይኗን share አድርጋ ሳያት እርዱኝ የሚል ነው ያየሁት እና እኔ ባለኝ እንድረዳት ስለፈለግኩ በውስጥ አወራኋት በ message። ምንድን ነው የምትፈልጊው አልኳት። ፓስፖርት ነው የምፈልገው መመዝገብ ያለችኝ። እሺ ብዬ ቁጥሯን ተቀብዬ በውስጥ አወራኋት። ያለውን ነገር ነገረችኝ። ፓስፖርት ለመመዝገብ ያስፈልግሻል ኢቃማ ያለ ሰው ብለውኛል፣ ግን በፓስፖርት ትመዘገቢያለሽ ሲሉኝ ነው ይሄን የለጠፍኩት አለችኝ። በዋትሳፕ ባወራን እሺ ፓስፖርት ልስጥሽ አላቃትም። እኔ እንደዚሁ አንድ ቀን ነው እንደዚህ ማቃት ነው ያልኳት። ስራ ቦታዋ ናት። ፓስፖርቴን እኔ እንድሰጣት የራሳቸውን የአረቦቹን ሰዋቅ ላከች። Location ላኩላት፣ መታ ሰጠኋት። ሄዳ ተመዝግባ መጣች። ከተመዘገበች በኋላ ምን አሉሽ ብዬ ስጠይቃት ይሄን ይሄን ብለውኛል፣ 13,000 ሪያል ጠይቀውኛል እና ይሄ ብር እንዲሰበሰብልኝ እርዳታ ፈልጋለሁ አለች። እሺ ተባለ። ሙክታሪው ቅድም የወጣው ልጅ ማለት ነው። እሱ ቤት ተነገረ። ሰዓት ያዝን። የዱባዋ ሀቢብ አለች፣ የዱባዋ ማለት ነው። አዚዛ ይችም ህክማ ሁላችንም ሆነን ሙክታር ቤት ብር አሰባሰብን። በ gift ያለው በ gift፣ በካርድ ያለው በካርድ፣ በኢትዮጵያ ያስገባለሁ ያለ የነየተ ሁሉም ያቅሙን ነየተ። እኛም እኔም ራሴ ከነ እህቴ፣ እህቴም አለች ሃይማኖት፣ የአቅማችንን አደረግን። እኔ ራሴን በሴትዮ የሰራፋን የላኩት ደርሶኛል ብላለች። ከዛም በኋላ እዛ የተሰባሰበውን live ላይ አዚዛም አለች፣ በጅዳ ያለውን በእኔ ጋ ይግባ ብላለች። ኢክማም አለች። ኢክማ በ gift የሚሰጣትን እንደዚህ live ላይ በኢክማ ቤት ነው የተገባው። በአንድ ሁለተኛው ቀን ማለት ነው። የመጀመሪያው ቀን በሙክታር ቤት የገባውን በ gift ወደ ኢክማ ነው የተላለፈላት። ምክንያቱም ኢክማና ታወታ የምትሰጠኝ ብላ ስላለች ማለት ነው። ከዛ ያለው ነገር አንድ ቀን ተደረገና በማግስቱ ደግሞ በኢክማን ቤት የአዚዛን ቤት ተከፍቶ ተሰበሰበላት። ያ ብር ስንት ብር እንደሆነ አላውቅም። በኢትዮጵያ ገባ ብሩ እንደ ወዲህ ሊቀየርላት ማለት ነው። ከዛ በዛ መሀል ቀጠሮ ይዘው ነበረ። የው ይክማማለች live ላይ አዚዛ መሆነን ደግሞ የአዚዛ ጓደኛ አንድ ሰው አለ ማን ነው የሚባለው ያ ሰውየው ማለት ነው። አላውቀውም እኔ ስሙ። ከዛ ይሄ ተደረገ። ከዛ ቀጠሮ ደረሰ። ብሩ ስንት ብር ተዋጣልሽ ስላት በኢትዮጵያ 8,000 ሆኗል ተባለ፣ የተባለው ማለት ነው። ከዛ እኔ ፋሲካን ስጠይቃት ብር ተዋጥቶልኛል፣ ግን እኔ ጋ የደረሰኝ
ላለው ብለሽ ነው ማሬ? የኢትዮጵያ 8,000 ብር ምንድን ነው? በሪያል ላለው ብለሽ ነው 8,000?
8,000 ሪያል ነው በዚህ ማለት ነው። በኢትዮጵያ ነው ብሩ የገባው። በኢትዮጵያ ነው ብሩ የገባው። እዚህ የሰጣት አለ፣ የሰጣት አለ፣ ካርድም የሰጣት አለ፣ gift ም የሰጣት አለ። ሰው ያለውን ነይቷል። ስንት ብር እንደገባ በአጠቃላይ አላውቅም።
እሱ በራሱ account ስለሆነ የሚሰበሰበው ችግር የለውም። ሰው በታማሚው account እኮ ሲሰበሰብ ችግር የለም። በአዚዛ አይደለ
account እየለቀቅን ስለነበረ ስንት ብር እንደሆነ አይታወቅም። ሀቡዬ ሁሉም ነገር አይታወቅም በጠቅላላ ማለት ነው።
በሳውዲ ብር በሳውዲ አንቺ account አለሽ ኢቃማ ሳይኖርሽ? የሳውዲው በማን account ነው የተሰበሰበልሽ? በሳውዲ በሪያል?
በሪያል 8,000 አይደለም ሀቡዬ፣ በኢትዮጵያ ተሰብስቦ ተቀይሮ ነው።
አንዴ ፋሲካ ነው የጠየቁት ማሬ። የሳውዲ በሳውዲ account የተሰበሰበልሻል ወይስ በኢትዮጵያ ብቻ ነው? በኢትዮጵያ ባንክ account?
በኢትዮጵያ የተወሰነ ብር ተሰብስቧል። 800
ብቻ ነው፣ በኢትዮጵያ account ብቻ ነው እንጂ በሳውዲ account አልተሰበሰበም።
በሳውዲ account 800 ሪያል ተሰብስቧል። 800 ሪያል ገብቷል።
በሳውዲ account አንቺ account አለሽ ሳውዲ? ህገ ወጥ ነኝ አላልሽ?
በሂክማ።
በሂክማ account፣ በሂክማ ባንክ account 800 ሪያል። Okay እሺ። የሚያስገቡ ሰዎች እያንዳንዳቸው ደረሰኝ ይልኩልሽ ነበር? 800 ሪያል ብቻ መሆኑን በምን አወቅሽ?
እሱን ራሱ ያኔ 5,300 ሪያል ወደ ኢትዮጵያ የገባው የተሳበው ሁሉም ሆኖ ማለት ነው። እሱን እኔ ሳልሆን ሂክማ ናት እየጠየቀ የነበረው። ምክንያቱም የባንክ የሚሰሩት ጋር እንትን አገናኝቻት እህቴም እዛ ጋር እንትን ስለምትል የገባውን በዛ ነው የሚታይ የነበረው በኮምፒውተር ማለት ነው። ዛሬ ስንት እንደገባ ነገ ስንት እንደገባ እንደዛ ነው የነበረው። በሳውዲው በ coin ኡ በዛ ጋር ሆኖ ወደ 600 ሪያል ነው የሆነው ማለት ነው። አጠቃላይ ከኢትዮጵያ የተሳበው ደግሞ አምስት
የኔ ጥያቄ በኢትዮጵያ account የራስሽ ነው አይደል? Account የኢትዮጵያ። የሳውዲ አረቢያው ደግሞ የሂክማ ነው። ባንክ account ኡ የሂክማ ነው። Okay። ስለዚህ ወደ ሂክማ የሚገባው ገንዘብ አንቺ ጋር ደረሰኝ ይላክ ነበር?
አዎ አለኝ፣ ሁሉም አለኝ።
ሰዎች በጣም ጥሩ። እሺ፣ ስለዚህ በ gift ስ ማን ጋር ነው? ራስሽ ጋር ነው ቀጥታ የ gift?
ሂክማ ጋር፣ ሂክማ ጋር።
በ gift ስ ስንት ተሰበሰበልሽ?
800 ሪያል፣ 845 ሪያል ነው ያየሁት ማለት ነው። ገብቼ ልወጣ ስል።
500 ሪያል በአጠቃላይ gift እናንተን 800 800 1600 ነው የሚመጣው ነው። ሂሳቤ ትክክል ነው guys?
ያኔ በምንም በምንም እንትን ብሎ ያው ተጣጠጧል።
Okay። በኢትዮጵያ ደግሞ በራስሽ 6,000 ድርሃም ሪያል ሲተረጎም ወደ ሳውዲ፣ ስለዚህ በአጠቃላይ 8,600 ሪያል ተሰበሰበልሽ እና እዛ ላይ ተበድረሽ ጨምረሽ ነው የታከምሽው።
6,000 ከዛ ላይ ብድር ነው።
ብድር okay። ተበድረሽ አሁንም እዳ አለብሽ፣ የሰዎች እዳ አለብሽ አሁን።
9,000
ችግር የለውም አይዞሽ፣ ይከፈላል። ስለዚህ ተበድረሽ ሞልተሽ ነው ሕክምና የገባሽው።
አዎ።
Okay እሺ። ስለዚህ አሁን እናቴ ህይወቴ ፓስፖርቷን ነው የሰጠችሽ።
አዎ።
ስለዚህ አንቺ
ሀቡዬ እዚህ ጋር
የኔ ጓደኛ የሚለውን እሷ ሂክማ ጋር ማገናኝታታለች። እሷን አስገቢያት። እሷ ሁሉንም ነገር
አረንጓዴ ቢጫ ቀይ profile ናት የኔ ጓደኛ ስቢያት አለ። Okay 6,000 ሪያል ተሰብስቦላት በኢትዮጵያ account በ gift በምን 6,000 ሪያል ናት መሰብሰብ የቻሏት። እሷን 6,000 ሪያል እሷ ተበድራ የከፈልኩት 19,000 ነው። ሂክማ ደግሞ 13,000 ነው እያለች ነው።
13,000 የቀዶ ጥገና ብቻ ናት። ከዛም በኋላ የጨረስኩት ነው።
ደረሰኝ አለ፣ ደረሰኝ አለ ሆስፒታል 13,000 ሪያል የተከፈለበት ደረሰኝ
ሂክማ ጋር አለ።
Okay ስለዚህ 13,000 ሪያል ለሆስፒታል ተከፈለ ከነ ትራንስፖርትሽ 19,000፣ 6,000 ሪያል ሁሉ ለትራንስፖርት ነው የጨረስሽው ስትመላለሽ ሆስፒታል።
የምመላለሰው የእኔ ሩቅ ከዛው እነ ሂክማ ጋር ስለነበርኩኝ 150 100 ስሰጥ ነው የነበረው ማለት ነው። እነሱ ጋር ቅርብ ነው የነበረው። እኔ ጋር ስመጣ ግን ሰህድ ስመጣ 150 150 ሪያል ነው የምከፍለው። በጣም ሩቅ ነው፣ የአንድ ሰዓት መንገድ ስለሆነ ማለት ነው።
Okay እና የተመላለሽ ወሩ ሙሉ በየቀኑ ነበር የምትሄጂው ሆስፒታል?
አንዳንዴ ከቀን ሁለቴ የምሄድበት አለኝ በጣም ሲያመኝ።
Okay ስለዚህ total ከነ ትራንስፖርትሽ 19,000 ጨረስሽ በሕክምና የተሰበሰበልሽ ግን 6,000 ነው። 13,000 እዳ ነው ማለት ነው የሰው ዕዳ።
9,000 ብር ነው እንጂ ከ9,000 ብር ውጭ የራሴ ነው።
9,000 እዳ ነው። ከ13,000 5,000 የራስሽ ነው፣ 4,000 የራስሽ ነው። 9,000 እዳ የሰው እዳ ነው ያለብሽ። አይዞሽ። እሺ፣ የኔ ጓደኛ ምን ልትል ነው የገባችው?
አቡዬ ሰላም ጤና ይስጥልኝ ሁላችሁንም። እንዴት
ማሪ? ሰላም ነው።
ከክፉ ነገር ይጠብቃችሁ። በስደት ወጥታችሁ ከእንደዚህ አይነት መከራ ይጠብቃችሁ። አቡዬ ልጆችሽን ይጠብቅልሽ፣ የልጆችሽ እናት ያድርግሽ፣ እድሜና ጤና ይስጥሽ። ክፉ ነገር በዙሪያሽ በወደድሻቸው በተወለድሻቸው አይዙርብሽ እላለሁኝ። ጊዜ አልወስድም። ሀቡዬ ፋሲካ ያው እንግዲህ ከመጀመሪያ ጀምሮ ገና እርዳታው ሲጀመር ጀምሮ አንድ ላይ ነበርኩኝ፣ አንድ ላይ ነን። ከዛ ጀምሮ ያው እስካሁን ድረስ እየተከታተልኳት ነበረ። ሆነ ጊዜ ላይ ብቻ ጠፍታብኝ መጨረሻ ላይ መልሳ መጥታለች። በእንደዚሁ ያለው ሁኔታ አግኝቻታለሁ። ያው እንግዲህ ፋሲካ መጀመሪያ ላይ እንዴት ተናገረችው፣ አይኗ በጣም ከዚህም እንትን ያለ ነበረ። ስለዚህ እርዳታው ስትረዳ በሶስት ቤት ነው የተረዳችው። በሶስት ቤት ነው የተረዳችው። የመጀመሪያው እርዳታ እንደነገሩሽ በሙክታር ነው። ሁለተኛው እርዳታ ደግሞ በሀቢባ ቤት ነው። ሀቢባ ያ ትንሹ ዲቫጋ በሱ ነው የተረዳችው። ያው gift ኡ በሂክማ ነው የገባው፣ በሂክማ ነው gift ኡ የገባው እና ታስቦ ያው እንግዲህ እየጠየኳት ነበረ። Gift ኡ ስንት ደረሰ ስላት 800 ሪያል ይሆናል። ስለዚህ እሷ መሳብ አትችልም ብላኛለች። ሕክምናዋን እየተከታተልኳት ነበረ። እምን ደረሽ እንዴት ነሽ እያልኳት ነበር። ሂጄ መጣሁ እንደዚህ ሆንኩኝ እያለች ነበረ። የወረቀቱን ፊርማውን አልጠየቅኳትም። ይህም ይመጣል አላልኩም ነበር። ለምን ኃላፊትና ማለት ከባድ ስለሆነ ያው እንግሊዘኛ ስለምትችል ታነባለች በሚል የተነሳ ሂክማን ከጎኗ ስላደረግን ያው እሷን ተማምነን ነበረ እንደዚህ ያደረግነው እና ያው ወጩ የተጠየቀችው 13,000 ሪያል ነው ብላለች። 13,000 ሪያል ነው ብላለች። ከዛ ከ13,000 ላይ የ gift ኡ ስጭኝ ስትላት ያው መሳብ አልችልም ብላት አልወጣላትም። Already አሁን የ gift ኡን አሁን ነው ከትናንት ወዲያ እንደዛ ሳምንት ምናምን ነው የሚሆናት የ gift ኡ ከተሰጣት ብሩ ማለት ነው። ብሩ ከተሰጣት ያንንም በስንት በ text የተጻጻፉት ሁሉ አለ።
አልገባኝም። መሳብ አልችልም ማለት gift ኡን ወደ account ኤ transfer ማድረግ አልችልም ብላ ነው ሂክማ።
አልችልም። አዎ ሂክማ በፊት ሂክማ በእኔ ይግባ ያለችው መሳብ እችላለሁ ብላ ነበረ። እርዳታው ካለቀ በኋላ ወደ ሕክምና ከተገባ በኋላ 19,000 ሪያል ካወጣች በኋላ ብሩ ሲያቋርጥ የ gift ኡን ብር ስትላት መሳብ አልችልም፣ ወደ account ኤ transfer ማድረግ አልችልም፣ ስለዚህ ወደ ሌላ ቦታ transfer ማድረጌ ወደ ብር እንዲቀየርልሽ አደርጋለሁ ተባለ። ወደ አሜሪካን ገባ። አሜሪካ ያለው ልጅ ደግሞ share ማድረግ አልቻልኩም ተባለ። ወደ ኢትዮጵያ ደግሞ ያ አስተላለፈላት። ከኢትዮጵያ እንደገና ደግሞ ወደ account ተቀየረ። ያ ተመናምኖ 300 ሪያል ሆነ ተባለ።
500 ሪያል አየር ላይ ቀለጠ።
አዎ ሀቡ ብቻ መጀመሪያ ልጅቱን ብንረዳትና ልጅቱ ተረድታ ወደ ነገሮች ብንገባ ጥሩ ነው፣ እንደ ሰውኛ ማለት ነው።
ሐኪም ቤት አዎ ትረዳለች። Of course ከዚህ እንዴት እንደዚህ እንተዋለን እህታችንን?
ሀቡዬ
ማንም ሰው
እውነቴን ነው የምልሽ። በጣም እንደገና ደግሞ ሂክማ እኔ ስጠይቅሽ ምንድን ነው የት ናት የት ደረሰች ሕክምናዋ እንዴት ነው ስልሽ ልጅቱ ድናለች፣ ወደ ስራዋ ተመልሳለች፣ ስራዋን እየሰራች ነው፣ ሕክምናዋ አልቆላታል ነው ያልሽኝ። ግን አሁን ለት በሰራችው ቪዲዮ በጣም ነው የደነገጥኩትኝ። ድናለች ነው ያለችኝ ሀቡ። ያ ደግሞ text ኡ አለ record አድርጊልኝ ስላት ጉንፋን ይዞኛል record ማድረግ አልችልም። ስደውልላት ራሱ አላነሳችልኝም ሂክማ ማለት ነው። ሕክምናዋ ምን ደረሰች ጠፋችብኝ ስላት ድናለች፣ ስራ እየሰራች ነው። ስራ እየሰራች አይደለም ሀቡ፣ ታናሽ እህቷን እሷ አለችበት ማዳም ቤት አውጥታ ስራዋ እንዳይበላሽና እሷን ማዳሚቱ አውጥታ እንዳትጥላት ታናሽ እህቷን እሷ ጋር አርጋ እሷን ማዳሚቱ ይዛት ነው ሀቡ። 2,000 ብር የነበረውን ደመወዟን አስካ ሌላውን ታዩ፣ ውስጣ ውስጡን ነገር ችግር የለውም ታዩና ከዛ ስራ ሊገባ ነው አለቻት። ፋሲካ ለምን ወጣሽ ስላት እራበኝ አለች።
ራበኝ አለች። ለምን ስላት ቆይ ልጨርስ ልጨርስ፣ ቆይ ታወሪያለሽ።
ወንዴ ልናገር። ላላላላ ሀቡ እኔ ልናገር። እኔ ሀቡ አንቺ ያለሽበትን አንቺ ነሽ የምታውቂው።
ቆይ ተደወለ እስከዛ ስራ ቦታ ስለሆንኩኝ
ላላ ታገስኩኝ። ላላ ነይ ነይ
ያለውን ነገር ደግሞ በተራሽ ታብራሪያለሽ። ሂክማ አሁን የእኔ ጓደኛ እየተናገረ
ሀቡ እኔ በጣም እየደከመኝ ነው ማሬ።
ውሃ ጠጪ እንዳይደክምሽ፣ ጁስ ምናምን لبن አጠገብሽ ካለ ጠጪ ማሪ።
ምን ለምንድን ነው ውሃ የምጠጣው? የሚደክመኝ እኮ ስራቸውና ንግግራቸው ነው። ሀቡ ቁጭ ብለሽ እንደዚህ ለሰው ጥሩ እየሰራሽ ሰው በጀርባሽ በድንጋይ ነው የሚመታሽ።
አድርገሽ ጠብቂና ልክ እሷ ተናግራ ስትጨርስ ከዛ ያንቺን ተራ ትናገሪያለሽ። ሁለታችሁንም እንሰማለን። በተራ ተራችሁን ጠብቃችሁ ሁለታችሁም ስትናገራላችሁ። ከዛ እንሰማለን። ሁለታችሁንም እኩል ሁለታችሁንም እናዳምጣለን።
እንደገና ደግሞ ቤትሽ የመጣሁት አክብሬሽ እስከሆነ ድረስ ማንም ሰው comment ኣቸውን እንትን በይልኝ። ማንም ሰው እኔ mention አድርጎ አንድ ሰው እንዳይጽፍ ከዚህ በኋላ፣ ያለበለዛ ወጣች እንዳትይ፣ ወጣች እንዳትይ። እኔ ሌባ አይደለሁም። ሰርቼ ማድር እስልምናዬን የምወድ በሀቅ የምኖር ነው።
ማንም ሌባ ያለሽ
አረ እኔ እያየሁት ነው ሀቡ እንዴ።
Commentator ኦችን ከሆነ comment ን መቆጣጠር አይቻልም ማሬ። እንዴ comment ን መቆጣጠር ይቻላል? ዓለምን መቆጣጠር ይቻላል እንዴ? እኔ ሁሌ እዚህ ቤት comment ላይ እንደተሰደብኩ ነው።
ጉንፋን አሞሽ አያውቅም። Normally አሁን ራሱ ድምፅ አያስታውቅሽም። መድኃኒት የላሳይሽ ወላ አንድ ኪስ መድኃኒት ሁለት ግሉኮስ ወስጄ ነው ትላንትና የተነሳሁት። ለእሷ ስልክ ማንሳት አለብኝ ትንፋሽ እያጠረኝ።
ማነው ስልክ አላነሳችም ያለው?
አታያትም እንደ እኔ ለሆነ ለድብቅና ወይም ወንጀል ሰርቼ እንደተደበኩኝ ስደውል ስልክ አታነሳም፣ voice አትመልስልኝም። ወላሂ አሞኝ ነው።
ቆይ ይኸውልሽ፣
እኔ የምችለውን አድርጌያለሁ። አያመሰግኑም፣ እግዚአብሔራቸውን አይፈሩም እነዚህ።
ይኸውልሽ ፈጣሪ ማለት ነው። ይኸውልሽ ምንም سو خير وقطه بحر ይላል አረብ። መልካም ነገር ሰርታችሁ ወደ ባህር ወርውሩት ይላል። መልካም ነገር የምትሰሪ
እኔ ማን ነው በህግ የሚጠይቀኝ? ነው ተፈደሉ። እኔ የሰራሁት ወንጀል ካለኝ እዚህ comment ላይ ከምትሽለጠለጡ ኑ እኔን ጠይቁኝ። ምንም ነገር አልሰራሁም። እንደ ኢትዮጵያዊ እንደ ሰው ነው የተባበርኳት።
አንድ ጊዜ ይሄ አይደለ
እንደዚህ አንቺ አታውቂኝም፣ አላቅሽም።
ሁላችንም እኮ
እኔ ነኝ ያሳለፍኩትን የማውቀው። አንቺ እንደኔ ተሸክመሻታል። አንቺ ታውቂያለሽ። እኔ ማንንም አላስርብም። اللهم لك الحمد شكرك።
ያንን እኮ ተገደሽ አይደለም እኮ ተገደሽ
ልከሽላታል። እንዲያስቤዛ አስራበችኝ የምትይው ከነቀለቧን የሰጣችሁኝ እኔ እሷን
እኮ ወደሽ ነው እኮ ተገደሽ አይደለም።
እኔ አላስራብኳትም ማሬ። እኔን እኮ አታውቂኝም። እስኪ ዝም በይ አላህን ፍሪ ማሬ። እኔን እኮ አታውቂኝም።
ሁላችንንም ሰው አያቀንም እኮ ፈጣሪ ነው የሚያቀን። ውዴ
ማሬ ጠይብ፣ እኔ እንዴት ነው ሰው ማስርበው? እኔ አላስራብኩም። እኔ እኮ እየበላሁ ነው ሰው ማስርበው።
እንኳንም አላስራብሻት።
ጨርስና
ሳዑዲ አረቢያ እህል ሞልቶ እየተደፋ እኔ ቤት የነበሩ ሁሉ እሷ ባለች ሰዓት ወንድ ሴቱ ይምጡና ይግቡ። ወላሂ ሀቡ ወረበል ከዓባ ይነግሩሻል። እኔ የሚያስርብ ሰው ወልዶ አላሳድግኝም። የገጠር ሰው ቆፍሮ የሚያመጣባት ነው ያሳድገኝ።
ውዴ ወሬ
ነገር ግን ልጅቱ ማትስተህል ወላ ኸይር خلاص አንቺ አታውቂኝም ስጀመር ማለት ነው። አዙ በስልክ የተነገረ ወሬ ሳይሆን አዙዬ
እሺ አሁን ለስጠይቅሽ ለምን ልንገርሽ፣ ሂክማ አሁን ለስጠይ ቆይ እሺ አሁን ለት ምን ደረሰኝ ስልሽ ሕክምናዋን ጨርሳለች ለምን አልሽኝ? ስራ ገብታለች እየሰራች ነው፣ ስራዋ ተመልሳለች ለምን አልሽኝ?
ኧረ ሀቡ ሀቡ ላላህ ብለሽ ዋትሳፕ ላይ hi በይኝና ልላክልሽ ልጅቷ ጋር እቺ የተጻጻፍ ነው
ለምን አልሽኝ? አለ አለ እልክልሻለሁ። Screenshot
ተደማመጡ።
ልጅቱ ግን ከእኔ ጋር ሄዳለች። እኔ ስራ ቦታ ነኝ እኮ ነው ያልኩት።
እኔ ስራ ቦታ ነኝ። ልጅቱ ሂዳለች፣ ስራዋን ጀምራለች አይደለሽኝ?
ቆይ አንዴ
ልጅቷ ስራ ቦታ አሬ ታጻጻፍ ነው አለ። እኔ ምንም አሁን መቀባጠር ምንም አልፈልግም። ሲጀምር
ሂክማ ቁጥርሽን
ሀቢባን አዚዛ ፋሲካን ወላ ሌላ ሰው ደግሞ ሙክታር ካለ በስልክ የተወራ ሰው እዚህ መጥቶ እንዲህ አለች እንዲህ አለች የተባለ በስልክ ፋሲካ ያወራቻችሁ ሰዎች እኔም መታችሁ እንዲጠይቁኝ አልፈልግም።
ይኸውልሽ ቁጥርሽን ሂክማ ዋትሳፕ ላይ ላኪልኝ።
ማንም ሰው ለጓደኛ የፈለገውን ስለሚያወራ የተመቸውን አይመለከተኝም። እኔ ያዥ ያዥ፣ እኔ እነግርሻለሁ። 055 ያዥ ስልኬን።
ውዴ እኔ እኮ ጓደኛ አይደለችም እኮ ውዴ።
خلاص ማለሽ አላህን ፍሪ ወላሂ እንደው ሙስሊምም ከሆንሽ
በእናታችሁ ተው። ሰዓት አንዱ ሲጨርስ አንዱ mute ኡን እያበራ ያወራ እንዴ። ተከባብረን እንነጋገር ለመፍትሄ አይደል እንዴ?
ያዢ ሀቡ ስልኬን ያዢ 055 ሀቡ ስልኬን ያዢ።
ምንድን ነው መንጫጫት አንድ ላይ?
የሳኡዲን ኮድ ካወቅሽ ያዢና ያዢ እኔ ማንንም አልፈራም።
ነው። ቆይ የሳውዲ
055
96 55 እሺ
966 አስገቢ። 66
አስገባው።
ጸሐፊዋ የምትለውን አስገቢልኝ። ጸሐፊዋ የምትለዋን አስገቢልኝ። እዚህ ደግሞ 055 32።
አስገባታለሁ። ቁጥሩን ቀጥይ። 32።
32 80።
ብያለሁ። 80።
80 አልሽ፣ 18።
ብያለሁ። 80 18።
7።
7። Okay፣ አሁን hi እልሻለሁ ዋትሳፕ ላይ።
አብሽሪ። አዎ ቀባጥሩ፣ መቀባጠር እኮ ልምዳችን ነው። እናንተ አትሰጡ ምን አትሉ። አዚዛ ነሽ ለዚህ ሁላ ወርጣ ያበቃሽ።
እኔ አብሊና ጠጭ ብዬ አይደለም የላኳት፣ ሆስፒታል ውሰጅና ችግሯን ተረጅ ነው እንጂ ያልኩት።
ያው ሀቢባ ነኝ ብዬሻለሁ።
mute አታድርጓት።
አዚዛ ስልክ ተደውሎብሽ ነበር መሰለኝ። ሂክማ hi ብዬሻለሁ። ሀቢባ ነኝ ብዬ ጽፌልሻለሁ ዋትሳፕ ላይ። ጸሐፊ ነኝ።
ሀቢባ።
አለች። ጸሐፊ ነኝ።
ሀቢባ።
አቤት።
ሀቢባ።
አቤት።
ሀቢባዬ፣ አንድ ነገር ልንገርሽ።
እሺ።
እኛ እዚህ ሳዑዲ አረቢያ ያለን ሰዎች እዚሁ በዚሁ እየተረዳዳን እዚሁ በዚሁ የምንነካከስ ነው። እኔ ፋሲካ ሂክማ ቤት ሂዳ እንድትቀመጥ አላደረኩም። አስቤዛ አልሞላሁም። ማንም አስቤዛ አልሞላም። በዛ ሰዓት ሂክማ በኢጋማው የተነሳ ቤት ውስጥ ቁጭ ብላ ነበረ። የምትበላውን እርግጠኛ ነኝ እንደ ኢትዮጵያዊ
አቡ ስልኳን ትንገረኝ፣ ይቺ መጨረሻውን ስልኳን።
እገምታለሁኝ። ገብቶሻል? ሂክማ
እቺ በዋትሳፕ ላይ እኔን አውርታኛለች አለችው። መጨረሻውን ስልኳን ትንገረኝ፣ ስልክ ስለበዛብኝ ነው።
የኔ ጓደኛ ህይወት፣ የኔ ጓደኛ ህይወት ለሂክማ የቁጥርሽን
የስራ ስልክ ስለሆነ።
ስሜን ጥሪው።
መጨረሻ ንገሪያትና screenshot ልትልክልኝ የተጻጻፎችትን ድና ስራ ገብታለች ብላ ያለችሽን ባይኔ ማየት
ሀቡዬ መጨረሻው 64።
መጨረሻው 64 ፈልጊ ስልክሽ ላይ። እሺ አዚዛ።
መጨረሻው 64። 0567 95 20 64።
እሺ አዚዛ፣ አዚዛ ቀጢ። እኔ ለሂክማ እንትናን ፋሲካን አስቀምጪ ስላት አስቤዛ አላረኩላትም። ሂክማ ራሷ በሰዓቱ ስራ የላትም ነበር። ስለዚህ አብረው ነው የተራቡት እያልሽን ነው አይደል?
አብሮ شوفي ሀቢባ፣ የሰው ልጅ ይኸውልሽ፣ የሰው ልጅ እኔ ችሊ ልታከም ብላ ስትል ሰው የለኝም ነበር። የመጀመሪያው ሰው የለኝም ከጎኔ የሚቆም ሆስፒታል የሚወስደኝ ነበረ። ሆስፒታል እንድትወስዳት ከጎኗ እንድትቆም እንጂ እቤቷ አስቀምጣ እንድታሳክም እንድታስታምማት ወይም እንድትንከባከባት አይደለም። እኔ ምን ብላኛለች መሰለሽ? ሂክማ ቤት ስገባ አስቤዛዬ ሞልቼ ነው ቤቷ የገባሁት፣ ባዶ እጄን አልገባሁም ብላ ስትለኝ በስንት አስቤዛ ሞላሽ ብዬ ስላት በ200 ሪያል ብላኛለች። እኔ 200 ሪያል ብጋላ ይዤ ሂጄ okay ምን ይዤ እንደምመጣ ራሴ ነኝ የማውቀው። እዚህ አረብ ቤት ቁጭ ብላችሁ አረብ በመላው አስቤዛ የምትሞሉ እኛ ቤት ቁጭ ብለን እንዴት እንደምንተዳደር እንንገራችሁ። 200 ሪያል ሳምንት አያበላም። እንደዛ ሁና ደግሞ ከተራበች፣ ሂክማ ቤት ሁና ደግሞ ከተራበች ሀቡ በገንዘቧ ገዝታ መብላት ትችላለች። እቺ ልጅ አይኗን ነው እንጂ የታመመችው እጇም እግሯም አቅሏም ጤነኛ ነው። በገንዘቧ ገዝታ መብላት ትችላለች። እንሻአላ ክሮሰን ቢሆን ገዝታ መብላት ትችላለች። ሂክማ የማብላት የማጠጣት ግዴታ የለባትም።
ሀቡ።
ቤቷን የማስቀመጥ ግዴታ የለባትም። እንጨካከን ከሆነ የምትሉት ምንም ችግር የለም። ወደፊት እንጨካከናለን በደንብ አድርገን። ለምን ማንም ፈርሞ የሚያስገባ የለም። ሀቡ ማንም ቤቱ ሰውን የሚያመጣ ሰው የለም። እቤቷ ባስገባች ላይ አስራበችኝ። ምን እንዳለች ታውቂያለሽ? ለእኔ ደውላ እናንተ ለእኔ ምንም የጠቀማችሁ ነገር የለም፣ ምንም አላደረጋችሁልኝም ብላ ባፏ ሞልታ ተናግራኛለች። أقسم لك بالله ግን ምንም ችግር የለም። እኛ ለሰው ልንጠቅም ከሆነ በማን ሰበብ ወጣሽ? ማን ነው guest የከፈተልሽ? ቪዲዮሽን ነው እንጂ እስካሁን ድረስ ያቀባብሉልሽ የነበረው ማን ነው የረዳሽ? የራያ ልጆች የዋትሳፕ group ከፍተው ስትነግራቸው ሊረዷት ብለው እኛ አይን ለማስቀየር ብር አናዋጣም፣ እኛ የተራበ ሰውን ነው የምንረዳው ብለው group ኡን ዘግተውባታል። ለምን ክፉ እንድንናገር ታደርጉናላችሁ? ጓደኞች ተብላችሁ እኛች ልጅ እንድትረዳ እንፈልጋለን። እኛ ሌባ ለምትሉ ችግር የለም፣ የሚያውቅ ያቀናል። ምንም በዚች ላይ በደል የተፈጠረባት የለም። እንደገና ደግሞ coin ኡን በተመለከተ ልጅቷ ኢጋማዋ እኮ ተበላሽቶ ነው ቤት የተቀመጠችው። ኢጋማዋ እስከሚስተካከል ድረስ ምንም ነገር አይደረግም ነበረ። የአሜሪካው ልጅ ደግሞ ሊተባበራት አልቻለም። ሀቡ ምን ሆነ ያላት
በዚህ ጉዳይ በ coin ኡ ጉዳይ አዚዛዬ ኢቃማዋ ቢበላሽም ባንክ account ቷ active ስለሆነ ነው። በ account ቷ
አይቻልም። ሳውዲ አረቢያ አይቻልም። Account ሁላችንም አለን። ሳውዲ አረቢያ ኢቃማሽ
የተሰበሰበውን ብር አልወጣም ማለት ነው። እንደዛ ከሆነ በ account ቷ በሳውዲ
ወጥቷል። ሀቡ no ወጥቷል። አይደለም ይሄ coin ኡን ነው የምትልሽ። የ gift ኡ 800 ሪያል ነው።
Account ሽ active እስከሆነ ድረስ ወደ account ሽ እኮ ነው የሚገባው።
ሀቡ እኔ እኮ ሁሉ ነገሬ ተዘግቷል። ደሞዜ even ደሞዜ ሁሉ ሲበለግብ ኢቃማ block ሲደረግ ሁሉ ነገሬ አይሰራም።
የ account ኡ ታዲያ እንዴት ወጣ? በ account ሽ የገባው በሪያል ያዋጡ ሰዎች እንዴት ወጣ?
በእኔ እኮ አይደለም፣ በጓደኛዬ ነው። በጓደኛዬ በወንድ ነው።
አይ ባንዴ ላውራ።
ያለችው ፋሲካ
ሲያግዘን በነበረ ሰው፣ በጓደኛችን ሲያግዘን በነበረ ቤቱ ባለችበት ልጅ በሰራፈው ነው የገባው። ያንን ደግሞ እሷም receipt ይላክላት ነበረ። ያንን ጨርሰዋል። ይሄ አይደለም አሁን
ቅድም ታዲያ በፋሲካ ለምን አልሽ ማሪ? በጓደኛ account ነው፣ የኔ account block አለው አለች። በጓደኛዬ ባንክ ሰበሰበላት አለች።
ሀቡዬ ሀቡዬ።
ቆይ ቆይ፣ የኔ ጓደኛ ዝም በይ አንድ ጊዜ።
ቆይ ዝም አልልም።
ነገር ደግሞ ማለት ነው። ሁለተኛ ነገር ደግሞ አንቺ እንደማታወጪ ሂክማ ይቅርታና ማለት ነው። Already ባንክ account ሽ ban ከሆነ block ካለብሽ እንደማታወጪ ካወቅሽ ለምን ባንቺ ፈቀድሽ?
ለምን በፊት አልተናገረችም?
ሀቡ መጀመሪያ እኔን አትጠይቂኝም?
አዎ እኮ አንቺን እኮ ነው እየጠየኩ ያለሁት።
ሁሉም ነገር እኮ ፈልገሽውና አስፈቅደሽው ጊዜውን ራሱ በፈለገበት ሰዓት አይደለም የፈለግሽበት ሀገር ወረቀትሽ ሆነ ምንሽ ሆነ system የሚዘጋብሽ።
ሳይዘጋ በፊት ነበር ያሰባሰብሽላት በአንቺ
እና ድንገት ነው። እኔ ደሞዜ normally አሁን ድረስ ደሞዜ ኤጀንሲ ውስጥ ነበር የምሰራው። ደሞዜ አልመጣም። አቡ
ሂክማ ሳትጮሂ እንደ ሌላው ሰው በትህትናና ቀስ ብለሽ ልታወሪ
ምን ላድርገው? እኔ ውስጤን እኮ ነው። ልጅቷ እኮ ናት እንዲህ የምታደርገኝ። እንደገና በስልክ የተወሩ ሰዎች መጥተው ወይንም እንዲህ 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 የተባሉ ልጅቱ ግዳሜ ነች። አብረን የነበሩ ከታች ነኢማ አስገብኝ እያለችሽ ነው፣ ሞናስ አስገብኝ እያሉሽ ነው። ለልሽ ለእኔ ሳታስገቢያቸው ሚንገሩሽ
አምጪ ወይምጡ flower ይላኩ አስገባልሻለሁ። የምትፈልጊውን አካል እኔ
Flower የላቸውም። ቲክቶክ እኮ አይጠቀሙም። ገብተው ነው የሚያዩት። እናንተን ብቻ ገብተው ነው የሚያዩት። Flower የላቸውም።
ነኝ ይበሉ አስገባልሻለሁ። እኔ ያውልሽ ሂክማ መጮህ መጯጯህ መፍትሄ አይሆንም። ረጋ ብለሽ ታስረጃለሽ። ረጋ ብለን እናዳምጣለን። ሀቅ ካለው ጎን እንቆማለን። እቺ ልጅ ደግሞ ብትሳደብ ልንገርሽ፣ ብትነጫነጭ ብትሳደብ በሽታ ነው።
አብሽር
ለምን አይኗን የሚያህል ነገር አታለች። ሰው አይኑን አይደለም ጣቱ ሲቆረጥ ነጭናጫ ይሆናል፣ ይሳደባል። ለምን ህመሟ ነው የሚያነጫንጫት።
አቡዬ ማሬ እረዳታለሁ። እኔ ህመሟን እረዳታለሁ፣ እረዳታለሁ። ተረድቻት እኔ ያለኝን አብሬያት ምን ያሳልፍ ያለሁ በሌለኝ ግን ለማንም አልሞትም። ሀቡ የለኝማ። ያለሽን አይደለም የምትኖሪው ለሰው ላስ ያለኝን ያክል እኔ ለሷ ኑሬላታለሁ። አቅም ሳጣ ግን ስራ ሊገባ ስለሆነ ፋሲካዬ ብዬ ለህዝብ ለሰጡኝ ሰዎች ሰጥቼ ወደ ስራ ሄጃለሁ።
ሀቡዬ
አሁን እሺ ሂክማ ደግመሽ እንዳታቋርጫት፣ እሷ ተጫርስና ማለት ነው። ከዛ አንቺ ትቀጥያለሽ። Mute ሽን እንዳታበሪ፣ ደግመሽ እንዳታቋርጫት፣ ትጨርስ እሷ። የ gift ኡ የተሰበሰበው በእሷ ኢቃማዋ block ስለተደረገ ማውጣት አልቻለችም፣ ተዘጋ። Okay የ account ኡ በ cash ሪያል ደግሞ በጓደኛዋ ነበር የተሰበሰበው። ግን ለምን ወጣች? ለምን ድናለች አለችኝ ጓደኛዋ ያለችው። አሁን ደግሞ screenshot ደግሞ ሂክማ የላከችልኝ ላይ የለም እንደዛ ሚል፣ ድናለች ስራ ጀምራለች የሚል የለም። የኔ ጓደኛ
ሀቡዬ ደውዬላት ራሱ ማለት ነው ስደውልላት ራሱ
ቆይ መጀመሪያ ለጥያቄ መልሽ ማሬ።
አለ
ስራ ጀምራለች አለችኝ። ለዛ ደግሞ ማስረጃ
አለ። እሺ
ሌላ ቆይ አሁን እልክልሻለሁ። አሁን hi እልሻለሁ ዋትሳፕ ላይ፣ ቁጥሬን ለማንም እንዳትሰጪ። ለምን ሂክማ ልካልኛለች already። እዚህ ጋር ሂክማ ያለችሽ ምንድን ነው? አታስቢ ደህና አለች ሰላም ናትማ አታስቢ፣ እኔም busy ስለሆንኩ ነው አለች። Okay ድጋሚ ሁለተኛ ልካልኛለች። ይህ ከሌላ ሰው ጋር ያወራችው። አንቺ 64 መጨረሻው ነው ቁጥርሻ።
ከዛ ታክማለች ትንሽ ነው እንዴ? ከታች ደግሞ አለ ሁለተኛ ልካልኛለች። ታክማለች ትንሽ ነው የሚቀራት። እኔ ግን ስራ ነኝ፣ እሷም እህቷ ጋ ናት እና ደህና መሆኗን ነው የማውቀው። Record ያላረኩልሽ ስላመመኝ ነው፣ ድምፄ ተዘግቷል። አዎ ደህና ስራ ገብታለች ግን አይልም። ታክማለች ድናለች ይላል እዚህ ጋር። ታክማለች ትንሽ ነው የሚቀራት፣ እኔ ግን ስራ ነኝ፣ እሷም እህቷ ጋር ናት።
አዎ ትንሽ ነው የሚቀራት አለች። ሕክምናዋ እንዴት ነው ብዬ record ኡን ሳረግላት ሕክምናዋን ትንሽ ነው የሚቀራት አለችኝ። እሷ ደግሞ ጭራሽ ሕክምናዋ እንዴት ተቋረጠ ነው አሁን ያወራችው ማለት ነው።
ለምንድን ነው ሕክምናው የተቋረጠው? ለምን ተቋረጠ? እሱን አስረጅን። ለምንድን ነው የተቋረጠው?
ሀውዬ ሕክምናው እንዴት ተቋረጠማ ምንም እንደሆነ እኮ እየገባን አይደለም እኮ። ሄደች ሰኞ ለታ መቼ ለታ ነው ሄድሽው? ሂዳ ልክ record ኡ አለ ፋሲካ record አደረገችልኝ ማለት ነው። ከዛ ሂዳ ልክ ተመልሳ ስትመጣ ወደ እኔ record አደረገች። ድረሽልኝ እሙዬ ድረሽልኝ እሙዬ ድረሽልኝ አለች። ምን ሆንሽ ስላት ሄጄ ሕክምናዬ እንደ አዲስ ጀምሪ አሉኝ። ሕክምናው አልቋል አልቋል አሉኝ። እንዴት ሆኖ እንደተፈረመ አላቅም። ሕክምናዬ አቁሟል። በር ላይ ሄጄ ተበር መለሱ፣ አላስገቡኝም ዶክተሮቹ። እንደገና ክፍያ ከፍለሽ እንደገና ታከሚ ብለዋሉ። ليش ለምንድን እንደዚህ ሆነ? ለምን ስትል እንዴ እስከ ስንት ወር ነው? በፊት እስከ 6 ወር ነው ስትሉ አልነበር እንዴ? ለምን እንደዚህ ሆነ ስላት አሁን ከበር መለሱኝ። አቡዬ ድምፄን የቀነስኩትኝ ያው ታውቂያለሽ መቼም ሁላችሁም ታውቃላችሁ አለቼ ማለት ነው። ከዛ እንደዚህ ስላት የእሷን የሂክማን ቁጥር ድሮ ነበር የሰጠችኝና አላወራኋትም እና ስጠይቃትኝ ጠፍታብኝም ስለነበረ እንደዚህም ስላለችኝ አሁን እንደዚህ ስትለኝ ቀጥታ ምንም አላረግንም፣ ቪዲዮ ነው የሰራ ነው ይሄ ነገር።
መጀመሪያ አንቺ እኮ ስራ ገብታለች ድና ስራ ገብታለች ብላኛለች ነው ያልሽው። ለዚህ ግን ማስረጃ የለሽም።
ሀውዬ text የለኝ፣ በእናትሽ text የለኝ፣ ልግባ ቆይ።
Text ይኸው አየሁ እኮ ማሬ፣ ስራ ገብታለች አይልም፣ እህቷ ጋር ሄዳለች ነው የሚለው። ይኸውልሽ ላንብብ ድጋሚ። አለች ሰላም ናት እማ አታስቢ፣ እኔም busy ስለሆንኩ ነው።
ሀቡዬ ሕክምናዋ ተቋርጧል እኮ አላለችኝም። ሕክምናዋ እኮ ተቋርጧል አይደለም ያለችኝ።
ስራ ገብታለች ለምን አልሽ ቅድም?
ሕክምናዋ
ስራ ገብታለች አላለችሽም? ይኸው ታክማለች፣ ትንሽ ነው የሚቀራት። እኔ ግን ስራ ነኝ፣ እሷም እህቷ ጋር ናት እና ደህና መሆኗን ነው የማውቀው። Record ያላረኩልሽ ስላመመኝ ነው፣ ድምፄ ተዘግቷል።
እሱን ጥፋልኛለች። እኔ ደግሞ እያልኩሽ ያለሁት ለምን እንደው ታውቂያለሽ፣ ትንሽ ነው ለምን ቀራት አለችኝ። ሕክምናዋን እየተከታተለች አይደለም ወይ? ገባሽ? ለምን
ሕክምናዋ ለምን ተቋረጠ? እሱን
ሕክምናዋ ለምን ተቋረጠ?
አዚዛ
ገባሽ? እንደገና ደግሞ አሁን እገሌም አለ እገሌም አለ እገሌም አለ እገሌም አለ የሚባባሉት አቡ ትናንትና ጥጋቡ ቤት ገብተን ነበረ። ጥጋቡ ቤት እንደዚሁ ስምምነት ሳይኖር ነው ከሱ ወጥቶ አዚዛ ቤት ገብተው አዚዛ ጋር ምን ሲሉ እንዳመሹ record ኡ ራሱ አለኝ አለኝ። ምን ሲባባሉ ልጅቱ እንዳትረዳ ምን ሲያረጉ እንደነበረ ሀቡ አለኝ። Record ኡን እልክልሻለሁ።
አይ እሺ፣ ቆይ አሁን ሂክማ ለምን ሕክምናዋ ተቋረጠ?
ለምን?
አቡ አራችን ልጅ mute ካድርጊ። አሁን እኔ ተጠይቄያለሁ።
ማሬ mute አድርጊ።
ዙቢላ አቡ ምንድን ነው የጠየቅሽኝ?
የልጅቷ ሕክምና ለምን ተቋረጠ ማሬ?
እኔ ሀቡ እኔ ጋር የነገርኩሽ ለ20 ቀን ከዚህ በኋላ 20 ቀን ቆይተሽ ነው እንትኑን የምናደርግልሽ እና ከዚህ በኋላ 20 ቀን ትቆያለች ሲሏት እህቷ ስራ ቦታዋ እንደሄደች በነገርኩሽ መንገድ እንደተለያየን ነው እኔ የማውቀው። እና ከዛ ቀን በኋላ ግን ቁስሏ ከዳነ ያን ነገር እንደሚረክቡላትና ሕክምናዋ እንደሚያልቅ ነው የማውቀው። ይሄም ብቻ ነው የማውቀው። አሁን ቪዲዮ ምን ብላ ሰራች?
ከ20 ቀን በኋላ ቀጠሮ ሰጧትና ከ20 ቀን በኋላ ቀጠሮ ሰጥተዋት ከ20 ቀን በኋላ ነይ ቁስልሽ ከዳነ ሀደሳት ይረከብልሻል፣ artificial አይን ይረከብልሻል ተብላ፣ እሺ ከ20 ቀን በኋላስ አንቺ ቤት አልነበረችም?
ሀቡት እኔ እኮ ወር ተቀምጬ ያን ቀን የቀጠሩን ቀን ነገርኳት፣ ለሀዚዛ ነገርኩ። ልጅቷ ጋራ ቁጭ ብለው አውርተው እኔም ስራዬ ልሂድ እኔ እንደውም እሺ እሄዳለሁ ነው ያለችው። ያሰብኩት እኔ ጓደኛ ወይ ዘመድ ቤት የኪራይ ቤቷ ነበር የመሰለኝ። በኋላ ግን ስሸኛ ሰዋቁ መጥቶ ስራ ቦታ አረቤ ነኝ ብላኛለች። ልጅቱ ስራዋን ትሰራለች፣ አንቺ ረፊ ብላኛለች አለች። Okay አልኳት። خلاص ቻው ተባብለን ተለያየ እና አዚዛ ባሉበት ማለት ነው።
ፋሲካ ማሬ ለምንድን ነው ከ20 ቀን በኋላ በቀጠሮሽ ቀን ያልሄድሽው እንዲረከብልሽ ሀደሳቱ? እሱን አስረጅ።
ከሀቢ ከሷ 800 ሪያል በአካውንቱ ገብቷን ሀቢባዬ። የካርድ ብር ደግሞ ወደ 300 ብር የተዳረሰ አንዴ 30 ብር፣ 200 ብር እሱን ለእኔ ላኪውና ልሽጥልሽ ብላ ሲታሰብ ወደዛ ከዛ ደግሞ ቅድም ጸሐፊዋ ነኝ የምትዩ ከሷ 500 ሪያል ተቀብላ መታለኝ። እኔን ትንሽ ቅር ያስባለኝ ከህክማ ጋር መናገር የምፈልገው እውነቱ ከወጣ ይህ ሁሉ አስቤ ለምን ስጪ ምናምን ስላትኝ እጄ ላይ 5 ሳንቲ አልወጣም። ሰዋኩም አለ፣ ሁሉም ነገር አለ እና አልሰጠችኝም። ምክንያቱም በምንም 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 ታስቦ ጠፋ። እዛ 300 ሪያል በ account የገባልኝ ብቻ ነው የሰጠችኝው። እና ለምን ያኔ ሀዳንኩኝ በኋላ ሂሳቡን ከረዳችኝ ከተባበረችኝ ሀዳንኩኝ በኋላ ይሄ ይሄ አለብሽ ባለችኝ ለምን ሰዎቹ ያስገቡልኝን ሰዎቹ የሰጡልኝን መጀመሪያ ቅድሚያ በእጀ በሰጠችኝ ብዬ ህመሜ መሀል በጣም አመመኝ። ያመመኝውም ምክንያቱም ህዳ አንጥታልኛለች 500 ሪያል፣ 100 ሪያል የሰዋኩ፣ ከዛ ሻንጣዬን የሚዛለኝ የሕክምናው የሁሉንም ሁሉም ነገር ሁኖ ብሩ ግን ከኔ እጅ አልገባም። በእንዲህ አለጠፋ፣ በእንዲህ አለጠፋ፣ በእንዲህ አለጠፋ ሲባል እኔ ራሴ ፈነዳ ሄድኩኝ። በሰዓቱ ክኒን አልተሰጠሁም፣ መድኃኒት አልሰጠሁም። ያኔ ግን በሰዓቱ ለመድኃኒት መግዣ ይሆነኛል። ሰዋኩ አለ 2 ቀን ይዞኝ ሂዶ ባዶዬን ተመለስኩኝ። ሰዋኩ ያመጣው በራሷ ነው፣ እኔን አይደለም አውቆ የመጣው፣ ሁሉን ነገር ያውቃል። አንዴ ወስዶኝ ሀሱ እምቢ ብዬ መንጭቄ በ100 ብር ግማሹን ገዝቼ ግማሹን ትቼ መጣሁኝ። ይህን ሁሉ ያውቃሉ ሁላቸውም ሰው እነዚህ ግቡ እነዚህ ግቡ የምትለው እሷ ብር ስላመጣችባት ነው። የምታቆም ነገር የለም። ብር ተቀብላ መጥታለች። ለእኔ አልሰጠችኝም። ለምን አልደረሰ የሚል እኔ ራሴ እንትን ብሏል። ምክንያቱም ሂሳብ ካለብኝ ተጨማሪ እንደምረዳ ፎቶዬን ሁሉ ተልኳል። እንተባበራታለን ብለዋታል። ሩቅ ሚዲያ የሚለው ሁሉንም ከዛ ካደረሰ የተቋረጠውንም ያነሰውንም ብር እንረዳታለን ስላሉ የገባው ብር ግን በእንዲህ አልቋን በእንዲህ አልቋን ስትባይ ለእነሱ በሰዓቱ ለእኔ የወሰዱት አይጠቅማቸውም። ለእኔ ግን የዛኔ እንትን ቢመጣልኝና ክኒናይን ወይም መድኃኒቴን ብገዛበት ይጠቅመኛል። ምክንያቱም 50 ሪያል ራሱ አንድ ጠብታ 25 ብር ታመጣልኛለች በሰዓቱ ማለት ነው። ሂሳብ ካለብኝ በኋላ ካዳንኩ በኋላ በታሰበ የገባውን ግን እያወጡ በሰጡኝ ብያለሁኝ። አታ የካርድ ብር record ኡ አለኝ። ካርድ ቢላክልሽ ቢሞላ አልሞላም ወደኛ ብለዋል። ሞልቷን። ያንን እኔ ማሳየት አይከብደኝም። ደግሞ ቤት አጥቼ አይደለም፣ ጓደኛ የራሱ የሰዋኩ ሚስት ናት ታውቃለች ሁሉን ነገር፣ ተቀመጭ እኛ ጋር ብላ ለምነኛለች። ሂክማ ግን በአካውንቷ ሲሰባሰብ ስለነበረ ነይ እኔ ጋር ስትለኝ እጃለሁ። ቤት አላጣሁም። Ready ሁሉም ሰው ያውቃል። ግን እኔ ጋር ሁኝ ለምልልሱ ስትለኝ ሁኛለሁ። ለምልልሱ ሂጃለሁ። ሂጄ እኮ 3 ቀን 4 ቀን አድሬ ደውለሽልኝ ነው የመጣሽው አይደለ? ነይ ግቢ እንትን ሊባል ነው ብለሽ በዛ በስልኬ ማድረግ ከአረቦች ቤት መቀመጥ እችላለሁ፣ ሁሉንም ነገር ማለት ነው። ነይ ሳትይኝ አልመጣሁም ሂክማዬ።
ላላላ ወላሂ እኔ ጋር አላልኩም። እኔ ጋር ሁኝልኝ ነይ አላልኩም። ለምን ቤቱም የከፊል ቤት ስለሆነ ሲጀመር ልጁ ለእኔ ብሎ ለእኔ ተጨንቀው እኔ እዛ እየኖርኩ ስለነበር ነው ተጠግተሽ መተሽ የተቀመጥሽው እንጂ በፍጹም ነይ እኔ ጋር ማንንም ማለት
የምኖርበት የአረቡ አሁንም እየተመላለስኩ አረቦች ቤት አለ፣ የጓደኞች ቤት አለ።
የመጨረሻ ነገር ምንድን ነው የሚፈልገው ሀቡዬ?
ብላ voice አረገችልኝ። አንቺ እኛ እንድንሰደብ በ comment ባትፈልጊ ኖሮ comment ኡን መዝጋት ትቺ ነበር። ልጄን እየሰደቡብኝ ነው ብላ ነው አዚዛ የወጣችው። እና እኔ comment ዘጋው ማለት እኔ fair አይደለሁም ማለት ነው። ማንም ሰው የፈለገውን ሀሳብ እዚህ ጋር መግለጽ ይችላል። Okay፣ አዚዛ ነቅላ ወጣ። ለእኔ በዋትሳፕ እኛ እንድንሰደብ ባትፈልጊ ኖሮ comment ኡን ትዘጊልን ነበር ብላኛለች። Comment ለማንም አልዘጋም። የተመቸው ይምጣ እዚህ ቤት፣ ያልተመቸው እንዳይመጣ። ለማንም ሰው እዚህ ቤት comment አልዘጋም። ሁሉም ሰው ለእኔ እኩል ነው። ሁለቱንም አካል አዳምጣለሁኝ። ከሀቅ ካለው ጋር እቆማለሁ። አሁን ግን ይሄ ነገር በጣም ውጥንቅጡ ስለወጣ ምኑንም ምኑንም ማጥራት ስለማይቻል ዝም ብሎ የሴት ጫጫታና ውካታ ወሬ ስለሆነ በመሀል እቺ ልጅ እንዳትጎዳ just እሷን እንርዳት። በተረፈ ሂክማ ስላስጠጋሻት፣ ስላበላሻት፣ ስላጠጣሻት ከፈጣሪ አገኘው። ፈጣሪ ከሰው አትጠብቂ። መልካም ነገር ይኸውልሽ፣ አረብኛ የምትይ ከሆነ አረቦች سوي خير وقطه بحر ይላሉ። መልካም ነገር ሰርታችሁ ወደ ባህር ወርውሩት፣ ምላሹን ከሰው ልጅ አትጠብቁ ይላሉ። ላደረግሽው መልካም ነገር ፈጣሪ በእድሜሽ፣ በጤናሽ፣ በልጆችሽ ይስጥሽ። በተረፈ ፋሲካ ደግሞ የተበደልሽው የበደለሽ ነገር ካለ ለፈጣሪ ስጪውና አሁን እኛ እህታችን አይኗን የሚያህል ነገር አውጥተዋል።
አቡ አንድ ነገር ልናገር።
ጠይቃለሁ። አዎ።
አቡዬ አንድ ነገር ልናገር። ልጅቷ ትላንት እነ ጥጋቡ ባሉበት ሙሉ ጉዳዩን ከአንቺ በፊት ይዘው እዚህ ያደረሷት ሰዎች ባሉበት ለነገ ቅዳሜ ዶክተሮች በሚገቡበት ዶክተሮቹ ምን እንደሰሩ፣ እንዴት እንደዚህ እንደተሰራ፣ አሁን ደግሞ በአዲስ አመት እሷ ያለችው No.
ምን ያደርጋል? ወደ ተግባር እንሂድና ልጅ
ተጠይቀው አስፈላጊው ነገር አው እንወቀውና እንረዳለን ያሉት እነሱ።
ሂክማ፣ ሂክማ፣ ነገ የሚያው ነው፣ ነገ የሚያው ነው። ልጅቱ ትረዳ፣ እንደገና ጀምሪ ተብላለች። እንደገና ትጀምር። ዝም አልልም፣ ዝም አልልም።
አሁን ስራ ገብታለች ብላ ወሽታ።
ይቅርታ ነቅዬሻለሁ። ለምን ቤቱን አላከበርሽም? ዝም ብለሽ mute ሽን እያነሳሽ ታወሪያለሽ። ዝም ብሎ የሚያወራ ሰው እዚህ ቤት አይስተናገድም።
አቡዬ ልንገርሽማ፣ እዩ ምን አሉ መሰለሽ፣ የኔ ውድ፣ የኔ ቆንጆ፣ እኔ ልንገርሽ፣ ወላ ተፋሲካ ወላ ታንቺ ተዓለም ህዝብ እኔ ምንም ችግር የለብኝም። ነፍሴን ብሰጥ እኔ አሁን ያሉት እነሱ የሚፈለገው ምንድን ነው? አንቺ ማር አስረጃት፣ ማንም ሰው ያስረዳት፣ ትረዳ፣ ጤናዋን ታገኝ፣ እንደ ሰው ቁማ ትሄድ፣ ما عندي مشكلة። ነገር ግን በእኔ ምክንያት